ሰላም ሰላም፣ የኢየሱስ ክርስቶስ የፍቅር ንጉሥ ቤተሰቦች እንደምን አላችሁ? ሰላማችሁ ይብዛ። እግዚአብሔር ይመስገን። እንግዲህ ጌትሽ አዲስ ሰው በሰዓቴ ተገኝቻለሁ። መንፈስ ቅዱስ እንግዲህ ከእኛ ጋር ይሆናል። ሁሉንም በሱ ፍቃድ እንደሱ ሀሳብ እንግዲህ እንናገራለን ማለት ነው። እግዚአብሔር የተመሰገነ ይሁን ይህንን ቀን ይህን ደቂቃ ስለሰጠን። እንግዲህ ዛሬ በፕሮግራማችን መሰረት ዛሬ አንድ እንግዳ ይዤ መጥቻለሁ እና ሁልጊዜ እንግዲህ ራሴ ከምናገር ሌሎች ደግሞ እድል መስጠት አለብኝ ብዬ ዛሬ አንድ በጌታ ልጅነቷን፣ ሕይወቷን፣ እድሜዋን በሙሉ የሰጠች እና እግዚአብሔር ፈቅዶ ደግሞ ከኔም ጋር የተገናኘ ነው፣ እዚህ ካናዳ ውስጥ ነው እና ካገኘኋት ጊዜ ጀምሮ ስለ ክርስቶስ ያላት ፍቅር በጣም ይገርመኛል እና ብዙ ነገር አሳልፋለች። እንግዲህ የቀረውን ከእሷ ጋር እንሰማለን ማለት ነው። እና እህታችን አለም አለሽ?
አለሁ። አዎ።
እንግዲህ እንኳን ወደ ቻናላችን በሰላም መጣሽ እንላለን።
አመሰግናለሁ።
እንግዲህ በጸሎት ትጀምሪልንና ከዛ በኋላ ወደ ጥያቄያችን እንሄዳለን ማለት ነው። እንግዲህ ውድ አድማጮቻችን ወደ ጸሎት እንሄዳለን ማለት ነው። እንግዲህ ጸልይና በጸሎት እንከፍታለን ማለት ነው።
የተወደድክ አምላካችን እግዚአብሔር እጅግ በጣም አድርገን እናመሰግንሃለን።
አሜን።
የዛሬን ቀን ደግሞ ማየት ስለቻለን እንደ ቀላል ነገር አናየውም። ዛሬ በአንተ ምሕረት ነግቶልናል።
አሜን።
ስለዚህ እናመሰግንሃለን። ቸርነትህ፣ ብዙ ምሕረትህና ብዙ ይቅርታ ዛሬ ደግመን ስለ አንተ እንድንናገር አድርጎናልና ስምህ ይባረክ።
አሜን።
እናመሰግንሃለን ጌታ ሆይ። ምንም አይነት እውቅና የለንም ካንተ ውጪ። በአንተ ግን ታውቀናል፣ በአንተ ከብረናል። በአንተ ጌታ እግዚአብሔር ሆይ ለመኖር ችለናል። ስለ አንተ ደግሞ ኖረን ልንናገር በቅተናል እና ክብር ለአንተ ይሁን።
አሜን።
ጌታ ሆይ አንድ ነገር እንለምንሃለን። ወሬያችን ያንተና ያንተ ብቻ ነው። ሰው እዚህ ጋር ምንም participate ያደረገበት ነገር የለም። ሁሉ የአንተ ስራ ነው።
አሜን።
ለማለት አይደለም ጌታ ሆይ፣ ለማለት አይደለም። በደንብ አይተንሃል።
አሜን።
እናመሰግንሃለን።
አሜን።
እናመሰግንሃለን። እባክህን ያየነውን የቀመስነውን በእኛ ህይወት ሰርተህ እዚህ ያደረስከን ነገር ለትውልድ መናገር ፈልገናል።
አሜን።
ለትውልድ እግዚአብሔር ሆይ ማዳረስ ፈልገናል።
አሜን።
ለትውልድ አንተን ማሳየት ፈልገናል።
አሜን።
በኢየሱስ ክርስቶስ ስም እኛ ሳንሆን አሁንም አንተ ትገን ዘንድ፣ አንተ ልቀህ ትታይ ዘንድ፣ አንተ ከብረህ ትታይ ዘንድ፣ ትውልድ ጌታ ሆይ ቅሬታ አለ ብሎ ጨክኖ እንዲቆም ታደርግ ዘንድ፣ በሚሰማው ነገር ጌታ ሆይ ትውልድ ይባረክ ዘንድ፣ እግዚአብሔር ሆይ ይማር ዘንድ በኢየሱስ ስም እንጸልያለን።
አሜን።
ጌታ ሆይ የምንናገረው ያንተ ክብር ይሁን።
አሜን። ኢየሱስ።
ወደ ሰዎች ልብ ይድረስ። ሰዎችን ሁሉ ወደ እውነት ያምጣ።
አሜን።
በጌታ በኢየሱስ ስም ጊዜያችንን ተረከብ። አሜን።
አሜን። አሜን። ኢየሱስ ክርስቶስ ይባርክሽ እህቴ፣ እናመሰግናለን።
አሜን።
ተባረኪልን። እንግዲህ ወደ ጥያቄያችን እንገባለን ማለት ነው። እንግዲህ ያው እንተዋወቅ፣ ማን ልበል፣ የት ተወለድሽ እና ትንሽ ስለ ማንነትሽ ብትነግሪን።
አለምነሽ ሲሳይ ወይንም ደግሞ አገልጋይ አለምነሽ ወይንም ወንጌላዊ አለምነሽ፣ በሁለቱም ብዙ ስለምታወቅ እባላለሁ። አዲስ አበባ ነው ያደግኩት። በቤተ ክርስቲያን ውስጥ ነው ራሴን ያገኘሁት። ይሄንን ነው ለጊዜው ማስተዋወቃችሁ።
በጣም ጥሩ፣ በጣም ጥሩ፣ ይበቃናል። እንግዲህ ሁላችንም እውቀታችን ያው በክርስቶስ ነው። ትልቁ ነገር እሱ ነው እውቀታችን፣ ታሪካችንም እሱ ነው። ያው ለማለት ያህል እንለዋለን እንጂ በምድር የጀመርንበት ቦታ ጉዟችን ከየት ነው የሚለውን ለመጠየቅ እንጂ ሁላችንም ከሱ ተልከን ያረፍንበት ምድር ማለት ነው አሁን ያለንበት ቦታ።
ስለዚህ እግዚአብሔር ይባረክ። እንግዲህ ወደ ክርስትና ወደ ጌታ ሕይወት እንዴት መጣሽ? ምክንያቱም ይሄ ለብዙዎች ቀላል አይደለም፣ የሚቻልም አይደለም እና እንዴት ረዳሽ ወደዛ ለመሄድ፣ ወደዛ ለመምጣት እግዚአብሔር እንዴት ረዳሽ?
መጀመሪያ ያው ራሴን ያገኘሁት በክርስቲያን ቤተሰብ ውስጥ ነው። እድገቴም በክርስቲያን ቤተሰብ ውስጥ ነው። ያደግኩት በቤተ ክርስቲያን ነው። በ Sunday school choir ውስጥ ማለት ነው። ነገር ግን specific የሆነ እግዚአብሔር በትክክል ያገኘሁበትን ጊዜ አስታውሳለሁ። Sunday school choir ላይ እያለን church ኣችን ሊዘጋ ጥቂት በቀረበት ጊዜ በቤተ ክርስቲያናችን ውስጥ ስለ ስቅለት ፊልም የ Sunday school teacher ኦቻችን እና choir ኦች ይሰሩ ነበር እና በጣም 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 ልቤን touch ያደረገውና ጌታን የምትቀበሉ ሲባል ፊልሙ ሲያልቅ ወይም ድራማው ሲያልቅ ተነስቼ ጌታን የተቀበልኩበት አስታውሳለሁ። ተነሱ ከተባሉት ጋር ተነስቼ በጣም ልቤ ተነክቶ እያለቀስኩኝ ጌታን መቀበል ያስታውሳለሁ።
ስንት ዓመት ነበረሽ በዛ ሰዓት?
ምናልባት 12፣ 13 ከዛ መበልጥ አይመስለኝም። በጣም እንጃ እንደው
በጣም early age ላይ ነው ማለት ነው። በጣም በጠዋቱ ነው። እግዚአብሔር ይባረክ።
እኔ ከዛም በፊት እንግዲህ 6፣ 7፣ 8 ብትል እኔ Sunday school choir ነኝ። ግን በ specifically ግን ጌታ በደንብ በቃ ገብቶኝ ማለት ነው፣ ገብቶኝ በጣም የማስታውሰው ፍቅሩ ነክቶኝ ኧረ እባክሽ ድራማ ነው እያሉኝ አጠገቤ የነበረች፣ አሁን ስሟን መጥቀስ የማልፈልግ፣ አስታውሳታለሁኝ። "አለም አታልቅሺ፣ ድራማ እኮ ነው" አለችኝ። ብዙዎቻችን እናለቅስ ነበር፣ ልጆች ነን፣ በጣም እናለቅስ ነበር ብዙዎቻችን፣ እኔ ብቻ አይደለሁኝም። እኔ በቃ በፍጹም በቃ የሚፈነቅለኝ ነገር ነበር እና ከዛ በኋላ ግን ተነሱ ሲባል የሚገርመው ነገር እኔ ነኝ የተነሳሁት ከዛ ውስጥና ተነሳው፣ ባለሁበት ቦታ ቆሜ ጌታን ተቀበልኩ። የሚገርምህ ነገር ግን ከዛ በኋላ በህይወቴ ራሱ የሚገርም ነገር ነው የሆነው። በጣም ብዙ የሚገርም ነገር እና የመጀመሪያው እውቀቴ ጌታን ይህን ይመስላል።
ጥሩ፣ እንግዲህ በጣም ረዥም ጊዜ ነው የሚሆነው ብዬ አስባለሁ። እንግዲህ እኔ እንግዲህ ካገኘሁሽ ራሱ almost 5 ዓመት አካባቢ ይሆነኛል። ማለት እንግዲህ አንቺ አሁን የምትነግሪኝ ምናልባት የ50 ዓመት ታሪክ ልበል፣ ምናልባት ካልተሳሳትኩ፣ ወይ የ40።
55 ዓመቴ ነው።
Yeah፣ ስለዚህ ያ ማለት እንግዲህ የ50 ዓመት ታሪክ ነው። Almost የ40 ምናምን ዓመት ታሪክ ነው የምትነግሪኝ ማለት ነው። እንደሱ ብለን እንያዘው። ከዛ እንደሱ ከሆነ በዛ ሰዓት ታዲያ በ Sunday school ስትሄጂ የትኛው Sunday school ነው የሄድሽው? የትኛው church ነበር? ምን አይነት church ነበር? ለምንድን ነው ይህን የምጠይቅሽ መሰለሽ? እኔ እንግዲህ ጌታን ካገኘው፣ ጌታ ከተገናኘኝ በጣም recent ነው እና አሜሪካ ውስጥ ነው። ያው በዚህ ቻናል ላይ ስለ ራሴ የህይወት ምስክርነት ተናግሬያለሁ እና ልል የፈለግኩት ምንድን ነው፣ አሁን እንግዲህ አንቺ በጣም የቆየሽ ነሽ ማለት ነው። ስለዚህ senior ነሽ ለእኔ ማለት ነው፣ በእምነት ማለት ነው። እና ያ ማለት ምን አይነት church ነበር በዛ ሰዓት? እና ቀላል ጊዜ አልነበረም። ምክንያቱም ኢትዮጵያ ውስጥ ብዙ ጊዜ በተለይ የፔንቴኮስቴ እንትን በጣም ከፍተኛ prosecution የነበረበት ጊዜ ነው እና እንዴት ነበር? ምን አይነት church ነበር? ስሙን ታስታውሻዋለሽ? እንዴት እንደነበረ እስቲ እሱን ንገሪኝ።
እንዴ፣ በጣም ነው እንጂ የማስታውሰው፣ ያደግኩበት ያረጀሁበት ነው። ምንም ገነት church ነው። ሰፈረ ገነት የሚባል
ሰፈረ ገነት ነው የሚባለው።
አዎ፣ ሰፈረ ገነት አዲስ ከተማ ሻውል ደማ ትምህርት ቤት በታች ማለት ነው እና እዛ ነው የነበርነው። በጣም ጠንካራ Sunday school አስተማሪዎች ነበሩን። እኔ ስለ Sunday school እና ስለ ቤተ ክርስቲያኔ፣ ይቅርታ አድርጉልኝ እንደው ለሰሚዎችም፣ አውርቼ አልጨርስም። በጣም አውርቼ አልጨርስም። ለብዙ ነገሬ መሰረት የሆነ አስተምህሮ አስተምረው ዛሬን እዚህ ለመድረስ ምክንያት የሆነችኝ ቤተክርስቲያንና ወንድሞችና እህቶች ናቸው ያሉት። Sunday school teacher ኦቼ ብዙ ሴቶች ብዙ ወንዶች ናቸው። በተለይ በጣም ልጠቅሳቸው ራሱ ምንም እንትን አልልም። ለምሳሌ ሩይ ጽጌ ይባላል። አሁን ምናልባት Bishop ህሩይ ጽጌ ይባላል። የመጀመሪያ በጣም በጣም ይሄ ህፃናትን ከመውደዱ የተነሳ ፍቅር እሱ ውስጥ አይ ነበረ። እኔ ልጅ ሆኜ በጣም አቅፎ እንደዚህ የሚዳስሰን ነገር ምንም አይረሳኝ። በቃ ትልቅ ስዕል ነው ማለት በፓስተር ወይም Bishop ህሩይ ያለኝ። የጨመሩብኝን ልነግርህ ነው። ዶክተር ፓስተር ስለሺ፣ ፓስተር አሸብር ከተማ፣ በጣም ብዙ ልጠራልህ እችላለሁ። እነኚህ ያው church ቷን እየመሩ፣ ብርሃኑ ከበደ አሁን በህይወት የለም። በጣም ብዙዎችን ልነግርህ እችላለሁ። ለምን ብትል ምሳሌ ሆነው እኔም እነሱን እንዳይ የሆንኩባቸው ናቸው። እና እኔ ቤተ ክርስቲያኔ የሚገርም ነገር ገና በ14 ዓመታችን በ15 ስለ marriage ያስተማረችን ቤተክርስቲያን ናት። እየሳቅን በነጮች በአስተርጓሚ በፊንላንዶች ስለ ትዳር እንኳን እኔ ይቅርታ አድርግልኝ፣ ብዙ ጊዜ ቤተክርስቲያንሽን በቃ እንደ አምላኪ ነሽ ይሉኛል። አይደለሁም፣ ግን በጣም በጣም
ያደግሽበት ስለሆነ ነው፣ ያሳደገሽ ነው።
አክብሮት አለኝ። ምክንያቱም ዛሬ እንደምናያቸው አይደሉም መሪዎቹ። ከሽማግሌ ከዲያቆን ጀምረ በጣም responsibility ያቸውን የሚያውቁ፣ ለነፍስ ለሰው sacrifice የሚያደርጉ፣ ያንን ነበር ዛሬ አድጌ የማየው ነገር በእነሱ ውስጥ ያላቸው እንክብካቤ። በጣም የሚገርም ነገር church ተዘጋ። Church ተዘጋ። ወዲያው እኛ እንዳደግን almost በ10 ተዘጋና already እኛም እስር ቤት ገባን።
ኦ፣ ይሄ የሆነው በማን
በዚሁ 72 መጨረሻ ይመስለኛል።
በመንግስቱ ለምንድን ነበር የተዘጋው?
Already ተዘጋ። በቃ መንግስቱ ኃይለማርያም የዘጋው በእነሱ ጊዜ ነው እና ተዘጋ።
Very good.
ታፍሰን already ወደ አንድ ላይ ነው ከአስተማሪዎቻችን ጋር ምናምን ምናምን የሄድ ነው የገባ ነው ከፍተኛ 6 ውስጥ ማለት ነው።
እናንተም ልጆቹም አንድ ላይ ነው የታሰራችሁት የነበረው?
አንዳንድ ልጆች በተለይ ቁመታችን ረዘም ረዘም፣ እኔ በጣም ረጅም ነበርኩና አስገቡን።
የሚገርም ነገር ነው።
እድሜያችን አይፈቅድም፣ ግን ገባን እና almost ወደ 3 ወር ታስሬ ነው እኔ የወጣሁት። ሌሎችም እንደዛው፣ ሌሎች ግን ብዙ ቀጠሉ። በዛ ውስጥ በአስተማሪዎቼ ውስጥ የማየውን ነገር ነው የምነግርህ። ለእኛ ከምግብ አኳያ እንኳን ለእኛ የነበራቸውን ክብካቤ፣ የሚመጣው ምግብ ለእኛ እንዴት አድርገው እንደሚሰ በቃ እኔ በጣም የሚገርም ፍቅር በአስተማሪዎች ውስጥ አይ ነበረ። የማየው ምን አይነት ፍቅር ነው? የነፍሳት ፍቅር። እንደ ዛሬ ክብር ፍለጋ፣ እንደ ዛሬ ዝና ፍለጋ እውቅ አይደለም። ብቻ ነፍሳትን ለማዳን የነበራቸው ነገር እስር ቤት ውስጥ እንኳን አየው ነበር። ያ ፍቅራቸው፣ ያ ርህራሄያቸው ደግሞ በቃ ክርስቶስን ነበር የማይባቸው። በጣም በጣም ነው የሚገርመኝ።
በጣም የሚገርም
ክርስቶስን ነበር የማይባቸው። በጣም የሚገርመኝ ነገር ከዛ ከእስር ቤት ወጥተን church ተዘግቶ
ምን ያህል ጊዜ ታሰራችሁ እስር ቤት?
ከፍተኛ 6 ወደ አንድ ወር ቆየን። ከዛ በኋላ
እውነትሽን ነው? አንድ ወር ድረስ እስር ቤት?
አዎ። ከዛ በየከፍተኛችን ደግሞ ሄድን። እኔ ከፍተኛ 25 ነበርኩኝ። እዛም ወደ 2 ወር ምናምን ቆየን። ከዛ በኋላ ነው የተፈታ ነው። እና ትምህርት ከእስር ቤት ከወጣን በኋላ already church እንደገና በዛ ሁሉ ጦርነት እኔ በጣም የሚገርመኝ ነገር በዚህ ውስጥ ሳልጠቅሳቸው ማላልፋቸው አስተማሪዎች በተለይ ደሳለኝ አበበ ይባላል። የእኔ ሰፈር ትንሽ ራቅ ይላል። የእሱ ኮልፌ ድልድይ የሚባለው ጋ ነው። ሁለት እህቶቹን በጨለማ ልኮ እኔን ለመሸኘት ላይ ይወጣ ነበር። ማለት የነበራቸው ፍቅር እኔ አይረሳኝም። በዛ በዝጉ ጊዜ፣ በዛ ማለት በጣም ከባድ ጊዜ ነው። በዛ ጊዜ ለእኛ በየሰፈሩ በየቤቱ እየዞሩ ያገለገሉን የነበሩ፣ እኔ አሁን ጠርቼ አልጨርሳቸውም። ምክንያቱም በየቤቱ እየሄዱ ዩኒቨርሲቲ፣ አሁን የደሳለኝ አበበ የምልህ ዩኒቨርሲቲ እየተማረ ነበር እኛን ማታ የሚያስተምረው። በአጠቃላይ የ church ቱ ወጣቶች፣ Sunday school teacher ኦች በጣም ብዙ ዋጋ የከፈሉብን ልጆች ነን። በጣም ነው የሚገርመኝ። በእነሱ ውስጥ ኢየሱስን ያየ ነው። That's it።
በጣም የሚገርም ታሪክ።
አድገው፣ የሚገርም ነገር አድገው በትዳራቸው ውስጥ ኢየሱስን ያየ ነው። እኔ አሁን ሌላ example የለኝም። ሞዴሎቼ ናቸው። በጣም ብዙ ልጠቅስልህ የምችለው ሞዴሎች አሉ። በጣም በእግዚአብሔር ነገር በጣም serious የሆኑ እንደዚህ አይነት ቤተክርስቲያንና እንደዚህ አይነት አስተማሪዎች ናቸው ያስተማሩኝ፣ ያሳደጉኝ። ወዴትም ውልፊት ማለት አልችልም። ደግሞ የክርስቶስ ፍቅር በጣም ገባብኝ። እኔ የማውቀው ይሄ ነው። በጣም ገባ፣ አስገቡብኝ። ባየሁ ቁጥር፣ ባነበብኩ ቁጥር አስገቡብኝ። በቤት ውስጥ ደግሞ የሚገርም ነገር በየሳምንቱ ለሳምንት ተብሎ ጥቅስ ይሰጠናል። ሶስት አራት ጥቅስ በቃላችን አጥኑ እንባላለን፣ አባታችን ማለት ነው። እና በጣም ይገርመኛል። ብቻ የዛን ጊዜ የነበረው ቤተሰብ ምንም ደካማ ቢሆንም የነበረው ልጆቻቸውን ለማትረፍ፣ ቤተሰባቸውን ለማትረፍ የነበረው ነገር፣ እኔ ለሁሉ አክብሮት አለኝ። ይቅርታ አድርግልኝ። በዛ ጊዜ ለነበሩ አባቶች፣ ሽማግሌዎች፣ ዲያቆናቶች፣ ወንጌላውያን፣ የቤተክርስቲያን መሪዎች እኔ ልናገረው ከምችለው በላይ መጽሐፌ ላይ ብዙ እጠቅሰዋለሁ፣ ጠቅሼዋለሁኝ እና በእውነት እግዚአብሔርን በጣም አመሰግናለሁኝ። ለምን በእንደዚህ አይነት ቤተክርስቲያን እና በጣም responsibility በሚሰማቸው ሰዎች መካከል በማደጌ በጣም ደስተኛ እና ለዛሬው ሕይወቴ ደግሞ ምክንያት ናቸው ብዬ አስባለሁ። ይቅርታ ብዙ ተናገርኩ።
እንዴ በጣም ይሄ በጣም የሚያስፈልገን ነው በእውነት። በተለይ አሁን ለእንደኔ አይነት ሰው፣ በተለይ እኔ አሜሪካን ነው ብዬሻለሁ ጌታን ያወቅኩትና ያው ካደግኩ በኋላ ነው እንግዲህ፣ ማለት ያው almost በጉልምስና ጊዜ፣ በእርጅና ጊዜ ነው ጌታን ያወቅኩት። እና በዛን ሰዓት አሁን የነበሩ ሰዎች ልክ እንዳንቺ ክርስትና እንደ ወንጀል የሚታይበት፣ ክርስቶስን መስበክ እንደ ነውር በሚታይበት ጊዜ ላይ ጌታን ማምለክ በዛ ጊዜ ወስነው በቃ እስከ ሞት፣ እስከ መታሰር፣ እስከ ሞት ድረስ፣ ከመታሰርም አልፎ እስከ ሞት ድረስ ህይወትን አሳልፎ መስጠት በጣም ትልቅ commitment ነው። በጣም ትልቅ dedication ነው እና በቃ ይሄ ህይወትን አሳልፎ መስጠት ማለት ነው። ምክንያቱም አንዳንድ ጊዜ እኮ በፍርሃቱ ራሱ እኮ ሰዎችን እንዳታደርግ የሚያደርግሽ ብዙ ነገር አለ እና ሰይጣን ደግሞ ሰዎችን ብዙ ጊዜ ያው በፍርሃት ነው እንትን የሚለው። እና የእግዚአብሔር ቃል የፍርሃት መንፈስ አልሰጠኋችሁም አለ እና ፍርሃት ሁልጊዜ ከሰይጣን ነው። ሰይጣን ደግሞ እያስፈራራ ነው ብዙዎችን በባርነት የሚያስቀምጠው እና እንዳይወጡ የሚያደርግበት ጊዜ ማለት ነው። እና በዛ ሰዓት ጌታን ያገኘ ሰው መቼም የታደለ ሰው ነው እና በጣም ደግሞ እግዚአብሔር የረዳው ቆራጥም ሰው ነው። ምክንያቱም ብዙዎቹ ለብዙ ነገር ብዙ ነገር ሊደርስባቸው እንደሚችል እያወቁ ያንን calculate አድርገው ይሄንን ሁሉ ቀምረው በቃ ኢየሱስ ይሻለናል፣ መሞትም ካለብን ለኢየሱስ ነው መሞት ያለብን ብለው መወሰናቸው በጣም ይገርማል። ምክንያቱም በኢህአፓ ጊዜ እኔም 6 ዓመቴ ነበረ እና በዛ ሰዓት ላይ ኢህአፓን ተቀላቅለው ሌሎች የተለያየ ቦታ ገብተው፣ ማለት ኢዲዩ፣ ኢህአፓ የሚል የፖለቲካ ፓርቲዎች ነበሩ እና እነዚህን ተቀላቅለው እንኳን ለዛ እንኳን ህይወታቸውን የሰጡ ወጣቶች አስታውሳለሁ። አደለም ለክርስቶስ። እና ሰው በተለይ ለክርስቶስ አምኖ ይሄን ነገር መስጠቱ በጣም በጣም የሚገርም ነው እና በጣም በሚገርም ሁኔታ ላይ፣ በሚገርም ወቅት ላይ ስለሆነ ይሄን መስማት ደግሞ ለሁላችንም በጣም ተስፋ ነው። ምክንያቱም በዚህ ሰዓት በዚህ በአንቺ በዛ ጊዜ በነበርሽበት እድሜ ላይ ላሉ ሰዎች፣ ላሉ ልጆች፣ ማለት በዚህ ሰዓት ላሉ ልጆች ይሄ ትልቅ ምስክርነት ነው እና በልጅነት የገባ ነገር ደግሞ ሁልጊዜ ወሳኝነት አለው። ለዚህ ነው ልጆች ላይ፣ ለዚህ ነው የእግዚአብሔርም ቃል ልጅህን በሚሄድበት ምራው፣ ከዛም ባደገም ጊዜ ፈቀቅ አይልም። አሁን አንቺ በዛ ሰዓት አስገቡብኝ አልሽ።
የክርስቶስ ፍቅር ውስጥሽ ሰረጸ። አሁን ላለሽበት ነገር ህይወትሽን፣ ትዳርሽን፣ ሁሉ ነገርሽን ሰጠሽ ማለት ነው። እንግዲህ Evangelist አለም በነገራችን ላይ እኔ ሳገኛት ከ5 ዓመት በፊት ነው የተገናኘነው እዚህ እንትን ካልገሪ። እና እዛ ሳገኛት በቃ ለክርስቶስ ህይወቷን ትዳሯን የሰጠች ነች እና ሙሉ ነገሯን በቃ ህይወቷ ያለው እሱ ላይ ነው። እና የእግዚአብሔር መንግስት የእሷ ቤተሰብ ነው። በቃ ሁሉ ነገሯን። እና ለመጀመሪያ ጊዜ ነው እንደዚህ አይነት እህት ሳገኝ ማለት ነው እኔ። ምክንያቱም ክርስትናን ካገኘሁ በኋላ እንደዚህ ያለት ማለት በቃ ሙሉ ነገሩን ለክርስቶስ ሰጥቶ የሚኖር ሰው ያየሁት እሷን ነው። እና በጣም ስለምትገርመኝ፣ ሁልጊዜ ስለምታስደንቀኝ የኔም mentor ነች። ሁልጊዜ ታማክረኛለች፣ ሁልጊዜ ትጸልይልኛለች፣ ሁልጊዜ እንዳድግ ታደርገኛለች። እና እኔ የእሷ ልጅ ነኝ፣ የመንፈሳዊ ልጇ ነኝ ማለት እችላለሁ። እና ከእሷ ብዙ ነገር ነው የተማርኩት። እና ዛሬም እሷን ስጋብዛት ከእሷ ብዙ ነገር እንድንማር ነው። እና በጣም ደስ የሚል አጀማመር ነው የጀመርሽው። እና በጣም እንግዲህ በእኔ በኩል I know በዚህ ሰዓት አድማጮች ብዙ ጥያቄ ያላቸው እንደው ብናገኛትና ብንጠይቃት ብለው የሚጠይቁት ነገር አለ። እና ምናልባት በዚህ አጋጣሚ እንደው ሊያገኙሽ የሚችሉ ሰዎች ካሉ ምናልባት የምታስተዋውቂው ነገር አለሽ?
የሚፈልግ ሰው ማንኛውም ሰው ሊያገኘኝ ይችላል። እኔ ችግር የለብኝም። በተለይም ደግሞ ክርስቶስን ማወቅ የሚፈልግ ሰው፣ ማደግ የሚፈልግ ሰው በጣም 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 ደስ ይለኛል። ምክንያቱም በጣም ልቡ በተለይ ለወጣቶች በጣም ልቡ አለኝ። ብዙ ጊዜ ያሳለፍኩትና ያጠፋሁት በ Sunday school teacher እና በወጣቶች ነው። በጣም ለወጣቶች ልብ አለኝ። በቃ እኔ አይደለሁኝም፣ ጌታ ነው የሰጠኝ እና ስለዚህ አይደክመኝም። በምንም ነገር ውስጥ ቢገቡ እስከዛ ድረስ ሄጄ ምናምን በቃ ይሄ እግዚአብሔር የሰጠኝ ነው። በጣም ነው ልቤ ለነሱ በቃ በጣም ይራራል። አልችልም። በቃ I don't know፣ በቃ I don't know። ይሄ የተለየ ነው። ይሄ ጌታ ነው ነው የምለው። እና ስለዚህ በተለይ እንደዚህ አይነት ወጣቶች በማንኛውም መልኩ ብረዳቸው ወይም ደግሞ ቢጠይቁኝ መልስ ለመስጠት በጣም ready ነኝ። ምንም ችግር የለም።
በጣም እናመሰግናለን Evangelist አለም። እንግዲህ ትልቁ ነገር ምንድን ነው? ራስን አሳልፎ መስጠት ነው እና full time አገልጋይ ነች። ያው የክርስቶስ አገልጋይ ነች እህታችን። ስለዚህ በእሷ መገልገል የምትፈልጉ ወጣቶች፣ የእሷን ምክር የምትፈልጉ፣ እሷ ክርስቶስ የሰጣትን እውነተኛውን የእግዚአብሔርን ነገር የምትፈልጉ በዚህ ቻናል ላይ ላኩልኝ message። ከዛ እሷን እንዴት communicate ማድረግ እንደምትችሉ ልነግራችሁ እችላለሁ ማለት ነው። እና ይሄ ነው እንግዲህ ማስተላልፈው። እሷም እንግዲህ እንደሰማችኋት ያው ማንም ሰው ሊያገኘኝ ይችላል ክርስቶስ ማወቅ የሚፈልግ ብላለች። ስለዚህ በዚህ አጋጣሚ እንደውም ፕሮግራም ሁሉ አለሽ መሰለኝ ካልተሳሳትኩ።
አዎ፣ YouTube ጀምሬ ነበረ፣ ግን በብዙ ችግር ምክንያት
አይ፣ የ YouTube ኡን ሳይሆን ማለት አሁን የተለያዩ group ኦችን ታስተምሪያለሽ ማለት በስልክ ማለት ነው። በስልክ።
Yeah፣ አለኝ በጣም።
እና ምን ልል ፈልጌ ነው?
በተለያየ ሰዓት ሰዎችን አገኛለሁ፣ እንዳስተምራቸው ይጠይቁኛል። መማር የሚፈልጉትን ነገር አስተምራቸው።
በጣም ጥሩ። እኔም የጠየኩሽ ለምንድን ነው፣ ለምሳሌ ሰዎች፣ ልጆች፣ ወጣቶች ሊሆኑ ይችላሉ፣ በ group ሆነው ሊደውሉልሽ ይችላሉ። ራሳቸውን group አድርገው ማለት ነው። ለምሳሌ አሁን Bible study እንደምንማረው ማለት ነው። Bible study እንደምናደርገው እንደምንማረው አራት አምስትም ስድስትም ሆነን አንድ ቤት እንሰበሰብና እንማማራለን አለም። ስለዚህ አሁንም በአንቺ መገልገል የሚፈልጉ፣ በአንቺ ውስጥ ያለውን ጸጋ መካፈል የሚፈልጉ ሰዎች ራሳቸውን group አድርገው ለአንቺ ቢደውሉልሽ ከዛ በኋላ አንቺ ለነሱ ሰዓት ትሰጫቸውና በዛ ሰዓት ውስጥ አገልግሎት ትሰጫቸዋለሽ ማለት ነው። ይሄ ትክክል ነኝ እኔ?
ችግር የለብኝም።
Okay። እንደሱ ለሚያደርጉ ሰዎች እንግዲህ ቀጥታ አንቺን ማግኘት እንዲችሉ እኔ የአንቺን information ሰጣቸዋለሁ ማለት ነው።
ያ ሁሉ ነገር በአንተ ትችላለህ፣ ምንም ችግር የለም።
Yeah፣ ከፈለግሽም direct ቀጥታም ደግሞ እኔንም ሊያገኙኝ ይችላሉ ካልሽም ደግሞ ስልክሽንም ልትሰጪኝ ትችላለሽ፣ ፈቃደኛ ከሆንሽ ማለት አንቺ እንደተመቸሽ ማለት ነው። ሁለቱም ያስኬዳል። ለእኔም እንትን ማድረግ ይችላሉ፣ direct ወደ አንቺም ደግሞ እንትን ማድረግ ይችላሉ።
ምንም ችግር የለም።
እሺ፣ እንግዲህ ይህንን ካልን ያው የምትፈልጉት ስልክ ቁጥሯን እሰጣችኋለሁ። ከዛ በኋላ እሷን direct ታገኟትና ከእሷ ጋር ትነጋገራላችሁ። ምክንያቱም እኔ ካወቅኳት ጀምሮ በጣም ትልቅ ጸጋ አላት። እና አንዳንድ ጊዜ ምንድን ነው ምን ይሆናል መሰላችሁ፣ እግዚአብሔር የተለያዩ ሰዎችን በተለያየ ቦታ ያሰማራል። አንዳንድ ሰዎች በጌታ ጸጋ ሆነው ደግሞ church የሚያገለግሉ ሰዎች አሉ። በጌታ ጸጋ ሆነው ደግሞ በተለያየ ቦታ የሚያገለግሉ ሰዎች አሉ። አሁን እኔ ለምሳሌ ቤቴ ሆኜ ነው የእግዚአብሔርን ቃል ለሌሎች ማካፍለው። እና መጽሐፍ ቅዱስ ያው በማንኛውም ቦታ ላይ ሆነን፣ በየትኛውም ሁኔታ ላይ ሆነን ያው የእግዚአብሔርን ቃል share እንድናደርግ ይፈልጋል፣ ለሌሎች እንድንመሰክር ይፈልጋል። እና አሁንም እሷ እዛ ሆና በቤቷ ይሄንን full አገልግሎት ትሰጣለች ማለት ነው። የሙሉ ጊዜ አገልጋይ ነች ብላት የተሳሳትኩ አልመሰለኝም። አይደለም? Yeah. ስለዚህ ሙሉ ጊዜዋን ሰጥታ ከጌታ ጋር ነው የምታሳልፈው። ስለዚህ ልትጸልይላችሁ ትችላላችሁ። ህመም ላይ ያላችሁ፣ ጭንቀት ላይ ያላችሁ፣ ቃል የምትፈልጉ፣ መንፈስ የምትፈልጉ፣ የእግዚአብሔርን ቃል መማር የምትፈልጉ በጣም እሷ ውስጥ ብዙ ነገር አለና ልታገለግለኝ የተዘጋጀች ነች። እኔ ራሴ መጸለይ ስፈልግ፣ የጌታን ነገር ማውራት መነጋገር ስፈልግ እሷ ጋር ነው ብዙ ጊዜ ጊዜያችን እናጠፋለን። ስለ ቃሉ ስለ መንፈሱ ብዙ እንነጋገራለን እና በዚህ ሁኔታ እንቀጥላለን ማለት ነው። እንግዲህ ወደ ጥያቄ ልቀጥልና ከዛ በኋላ ካደግሽ በኋላ ይሄ ሁሉ አለፈ። ያው ቤተክርስቲያን መሳደድ ደረሰባት። ከዛ በኋላ ተከፈተ። ከ2 ወር በኋላ እንዳልሽኝ ታሰርን አልሽኝ ወደ ወር። ከዛ በኋላ እንዴት ሆነ?
Already ቤተክርስቲያኒቱ ተዘጋ። እኛም already ቤት ለቤት ቤተክርስቲያን ልጆቿን ማሳደግ፣ ምዕመኖቿን መንከባከብ ማሳደግ ጀመረች። አልተቋረጠም። በዛ ሁሉ ነገር አልተቋረጠም ማለት እስከ 83 እስከሚከፈት ድረስ፣ ከ72 ጀምሮ እንግዲህ እስከ 83 ድረስ በቤት ህብረት ውስጥ ወይም በቤት ውስጥ ነበር የምንገለገለው።
ቸርቹ ሳይከፈት፣ ቤተክርስቲያኑ ሳይከፈት እናንተ ግን ውስጥ ለውስጥ ትሰሩ ነበረ።
በጣም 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 የሚገርመኝ ለዛ ነው። በጣም ቤተክርስቲያኔን የምወድበት ምክንያት ይሄ ነው። በቃ ምክንያቱም በጣም ስር እንድንሰድ ነው ያደረገችን ነው። ምዕመኖቿ ሳይቀር በጣም በጣም የሚገርም knowledgeable የሆኑ ናቸው። ይቅርታ አድርግልኝ። በቃ በጣም ማለት
እውቀት አላቸው፣ የእውቀት ሙላት አላቸው።
ያ deep የሆነ አስተምህሮ ነው እና በጌታ መሰረት ላይ፣ በቃሉ መሰረት ላይ፣ በጸሎት መሰረት ላይ የሆነ balance ያደረገ ነገር ነው አስተምራ ያወጣችው ህዝቡን በእውነት በጣም በሚገርም ሁኔታ። እና ከዛ በኋላ በጣም የሚገርመው ነገር እስር ቤት ውስጥ መንፈስ ቅዱስ ተሞላው። በመንፈስ በጣም ኃይለኛ እሳት ነበር። በጣም።
እስር ቤት እያለሽ?
በተለይ ከፍተኛ 6 እያለን አንድ ላይ የታጎርን ጊዜ በጣም በጣም ኃይለኛ፣ በቃ እያንዳንዱ ላይ የትንቢት መንፈስ እኔ አይረሳኝም በጣም። እና በልሳን መናገር፣ መንፈስ ቅዱስ መሞላት፣ ትንቢት ምናምን እዛ ነው የጀመረኝ እንግዲህ።
የሚገርመው እኮ አሁን አንቺ የምትነግሪኝ እኮ ልክ ሐዋርያ ስራ ላይ የተጻፈውን አይነት ክርስትና ነው እኮ። እነ ጴጥሮስ እነ ጳውሎስ ታስረው የነበሩበት ጊዜ ያ እንትን ሲፈታ፣ ሰንሰለታቸው ሲፈታ አይነት ታሪክ ነው። አሁን በቃ ዝም ብዬ ሳዳምጥሽ የእነሱን ታሪክ እያሰብኩ ነው ማዳምጥሽ። በጣም እኮ የሚገርም ነገር ነው።
በጣም በቃ በጣም አይረሳኝም እና ያው ጊዜያችንን ጨርሰን ወጣን ማለት ወጣሁኝ። እኔ በህመም ምክንያት ነው፣ ከእስር ቤት ጨርሼ አይደለም የወጣሁት። ሁለተኛ ወር ላይ እያለን ሁለተኛ ወር already ጨርሻለሁ ይመስለኛል፣ ወደ ከፍተኛ ሄጄ ማለት ነው። ከዛ ትንሽ ልቤ ያመኝ ነበር እና በልቤ ምክንያት already ወጣሁኝ ሆስፒታል። ያው underage ከእድሜ ለእስርም የሚያበቃ እድሜ ላይ ስላልነበርኩኝ already ወጣሁኝ፣ ለመውጣት ቻልኩኝ ማለት ነው። አንደኛ ትንሽ ልጅ ናት፣ ሁለተኛ በሽታ አለ፣ ችግር አለባት ተብሎ ወጣሁኝ ማለት ነው ከ2 ወር በኋላ። ግን የሚገርምህ ነገር ነው እግዚአብሔር ልክ የእሱን ሀሳብ፣ የእሱን ፈቃድ፣ የእሱን አጀንዳ ባንተ ላይ ካኖረና ፕሮግራም ካለው ነገሩ በቃ እዛ ጋር ነው የሚጀምረው። ነገር በቃ ከሁሉ ነገር ይጀምራል። ሰይጣን ሁሉንም በቃ ማስነሳት ይጀምራል። ከቤት ይጀምራል። አማኝ ቤተሰብ እንኳን ብትሆን ከቤት ነገሮች ይጀምራሉ። በጣም ልገልጻቸው ማልችለው እዚህ ጋር በጣም ብዙ ችግሮችን ነው ያሳለፍኩት። ግን የሚገርምህ ነገር ኃይለኛ የእግዚአብሔር ጸጋ ነበር። ኃይለኛ የእግዚአብሔር ቃል ነበር። በቃ ቃሉ ያጸናኝ ነበረ። በጣም የሚገርመው ነገር ሁል ጊዜ የሚታየኝ ምን እንደሆነ ታውቃለህ? የዛኔ church ላይ ያንን ኢየሱስን ሲያሰቃዩት፣ ኢየሱስን ሲያንገላቱት፣ ያ ነው በቃ ለእኔ እኮ ነው በቃ እኔ በቃ ማልቀስ ብቻ ነው፣ አልችልም። ይቅርታ አድርግልኝ። በቃ ስለ ጌታ ማሰብ አልችልም። ዝም ብዬ አሁን ሰው ዝም ብሎ ማምለክ አልችልም። ዝም ብሎ አልችልም። በእርግጥ እኔ አልቅሶ መለመን ነው የማልችልበት፣ ይቅርታ አድርግልኝ። አልቅሶ መለመን አልችልም፣ ግን ዝም ብሎ ማመስገን ግን አይካንት አልችልም፣ በፍጹም አልችልም። ትንሽም እንደው ስለ ትውልድ ነው ትንሽም ማልቀስ ካልሆነ በስተቀር እኔ ስለ ራሴ ችግር ምናምን አያስለቅሰኝም። ግን የጌታ ነገር አያስችለኝም። በቃ ያ ፍቅር ነበር፣ ያ ስዕል ነበር ልቤ ላይ የተሳለ። ያ ስለታሳለ አስቀጠለኝ። በጣም ብዙ ነገሮችን የማይቻሉ የማይታለፉ ብዙ ውድቀቶች፣ ብዙ መነሳቶች፣ ብዙ ድካሞች።
ሃሌሉያ።
ግን የእግዚአብሔር ፕሮግራም ስለሆነ download የተደረገው ለሌላ መሆን አልቻልኩም። ወጣትነቱ፣ መከራው፣ ችግሩ፣ ምንድን ነው የሚባለው? በቃ ብዙ ነገሩ ግን የእግዚአብሔር ምሕረት፣ የእግዚአብሔር ቸርነት፣ የእግዚአብሔር ፍቅር እያሸነፈ አጽንቶ አቆመ።
በጣም የሚገርም እኮ ነው። ምክንያቱም ይሄ አሁን የምትነግሪኝ ነገር እኮ ብዙ አገልጋዮች ላይ፣ ብዙ ደቀ መዛሙርቶች ላይ የደረሰ ነገር ነው። ትዝ ካለሽ ሐዋርያ ስራ ላይ ኢየሱስ ክርስቶስ ነግሯቸው ከሄደ በኋላ ምን አይነት ስቃይና መከራ እንደደረሰባቸው የእንትን መንገደኞች፣ ምንድን ነው?
ጽዮን መንገድ።
ያ መንገደኞች፣ የጽዮን መንገደኞች እነሱ ላይ እነሱ እንኳን ተጠራጥረው ያድነናል ብለን ያሰብነው እንደዚህ ብቻ በጣም ብዙ ነገር ነው የምታስቢው። እና በዛ ሰዓት የነበረው ነገር really በመጽሐፍ ቅዱስ ላይ የተጻፈ ነገር ነው። ምክንያቱም ይሄንን በጣም የሚገርመኝ በእንደዛ አይነት ሁኔታ ውስጥ የጌታ ኃይል ምን አይነት power እንዳለው እና ሰዎች ብዙዎቹ ገና በልጅነት እድሜያቸው ከቤት የተባረሩ፣ ውጭ ያደሩ፣ አሁንም አንቺ mention አድርገሽዋል። በዚህ ውስጥ ብዙ መናገር አልፈለግሽም እንጂ ብዙ ያሳለፍሽው ነገር እንዳለ፣ ብዙ የከፈልሽው ዋጋ እንዳለ ነው የሚሰማኝ። እና በዚህ ሁሉ ግን የእግዚአብሔር መንፈስ እንዴት እንዳጠነከረሽ ነው የምናየው። ስለዚህ አሁን በዚህ ሰዓት ይሄንን testimony፣ ይሄንን ምስክርነት የሚሰሙ በልክ አንቺ በዛ ሰዓት በነበርሽበትና ባሸነፍሽው ሰዓት ላይ እነሱም ይሄንን የሚያሸንፍ መንፈስ እግዚአብሔር እንደሚሰጣቸውና እውነተኛው የእግዚአብሔር መንፈስ ግን ይሄን ሁሉ ጥሶ መውጣት እንደሚችል በዚህ አጋጣሚ አንቺም እየመከርሻቸው ነው ማለት ነው።
ያ በተለይ ወጣት ስትሆን በጣም አስቸጋሪ ነው። በጣም አስቸጋሪ ነው።
ምክንያቱም እኔ ያለፍኩበት ብዙ ትምህርት ቤት እስከማቆም፣ ትምህርት ቤት አባቴ መጥቶ ሲወስደኝ በተለይ high school መኪናው ላይ ድንጋይ መወርወር፣ ያላየሁት አበሳ የለም። በጣም ብዙ አበሳ ነው። በቃ በጣም ደግሞ የሚገርምህ በውጭም ብቻ በብዙ አቅጣጫ ነው ጠላት። ሁል ጊዜ ነገርኩ፣ እግዚአብሔር አንተ ላይ ፕሮግራም ሲኖረው ያንን ፕሮግራም ለማበላሸት የማይቆፍረው ድንጋይ የለም። በቃ።
ይሄ ማለት እኮ የክርስትና ሕይወት ሁልጊዜ ወደ ጥሩ ነገር ስትመጪ ሁልጊዜ ያንን block የሚያደርግ እንትን ግድ ነው። በቃ ጠላት ዋናው ስራው እሱ ነው ማለት ነው እና እያመለጥሽ ነው። ስለዚህ በተቻለው መጠን በየትኛውም አጋጣሚ አንቺን መመለስ ስላለበት ውጊያው የሚጀምረው የዛ ጊዜ ነው ነው እያልሽ ነው ያለሽው።
Yeah፣ ወደ ጌታ ስትጠጋ ነገሮች በጣም እየባሱ ነው የሚሄዱት።
የሚገርም እኮ ነው።
አሁን ብዙ ጊዜ ወጣቶች ሳስተምራቸው የሚሉኝ ነገር እንዴ ዓለም ጸልይ ብለሽ ጉድ አረግሽን የሚሉ አሉ። እንዴ እንደ አንብብ ብለሽ ኧረ እባክሽን አይደለም። ሰው ወደ እግዚአብሔር
አይቻልም ነው የሚሉት።
በጣም ነገሮች በዙ፣ እንደውም ጨመረ፣ እንደውም ከፋ ነው ይጨምራል። በኋላ ግን ሲደክመው ይተዋል እላቸዋለሁ። ምክንያቱም ለማስቆም ነው፣ ከተሳካለት ለማስቆም ነው።
ይሄ እኮ ለዚህ ጥሩ ምሳሌ እንደውም ኢየሱስ ክርስቶስ እኮ የተፈተነበትን አጋጣሚ እናያለን። እንግዲህ ከጾመ በኋላ 40 ቀን እና 40 ሌሊት ከጾመ በኋላ ኢየሱስ ክርስቶስ ሊፈተን ወደ በረሃ ሄደ ነው የሚለው መጽሐፍ ቅዱስ። እና አሁን ይሄ ሁሉ የሚያሳየው ምንድን ነው? ፈተና አለው ማለት ነው ክርስትና። እና ክርስቶስ ግን ያሸነፈበትን መንገድ ነው እኛ መከተል የሚገባን እንጂ ስለ ፈተናው አይደለም። ምክንያቱም ፈተናውን ያሸነፈበት መልኩ የእግዚአብሔርን ቃል ነው። እንደዚህ ተብሎ ተጽፏል፣ እንደዚህ ተብሎ ተጽፏል እያለ ነው ክርስቶስ ያሸነፈው። ስለዚህ እነዚህም ወጣቶች እንዲህ አይነት ፈተና በሚያጋጥማቸው ጊዜ ይህንን ፈተና የሚወጡበትን የእግዚአብሔርን ቃል መታጠቅ ያስፈልጋቸዋል ማለት ነው የሚል እንትን መልእክት ያለሽ ይመስለኛል።
ትልቁ ትልቁ ልናመልጥበት የሚገባው ነገር የእግዚአብሔር ቃል ነው። ምክንያቱም አይናችንን ከሚያየው ነገር መጠበቅ አለብን። ይገባሃል አይደለ? በቃ ምኞትን፣ ሀሳብን፣ ክፉ ሀሳብን፣ ክፉ ምኞትን ከሚጨምርብን ነገር ራሳችንን መጠበቅ አለብን ማለት ነው። ወጣትነታችን በትክክል ከእግዚአብሔር ጋር እንዲሄድ ማለት ነው። ምንድን ነው የሚለው? ሮሜ ላይ ምን ይላል? ስለ ስጋችሁ አመፅ፣ ይቅርታ፣ ስለ ስጋችሁ ድካም እንደ ሰው ልማድ ላለው ብልቶቻችሁ አመፅ ሊያደርጉ ለእርኩሳንና ለአመፅ ባሪያዎች አድርጋችሁ እንዳቀረባችሁ እንደዚሁ፣ በጣም የምወደው ቃል ነው። እንደዚሁ ብልቶቻችሁ ሊቀደሱ ለጽድቅ ባሪያዎች አድርጋችሁ አሁን አቅርቡ። That's it። ልክ ለቃሉ እኛ አሜን ብለን መስማማት ስንጀምር፣ እንደ ስጋ ፈቃድ መመላለስ ስናቆም፣ ወጣትነታችንን በክርስቶስ ኢየሱስ ውስጥ እንዲጠቃለልና እንዲቀመጥ እንዲጠበቅ እናደርጋለን ማለት ነው። እና እኔ ብዙ በዛ በወጣትነቴ ብዙ ነገር ገጠመኝ ያልኩ ያለፍኩበት ይሄ ነው። ብዙ ብዙ መውደቆች፣ ብዙ መነሳቶች፣ ብዙ መልፈስፈስ፣ በቃ አሁን አበቃ የምንልባቸው ብዙ፣ በቃ አይ በቃ አሁን አለቀ፣ አይ አሁንም ምድን አይመስለኝም። ግን እኛ በእግዚአብሔር ቃል ከታመነና እግዚአብሔርን በእውነት ካመንነው፣ ለስጋችን እድል ፈንታ ካልሰጠነው እንችላለን። እግዚአብሔር በጣም በጣም ያስችላል። ምክንያቱም ቃሉን ሲያስቀምጥልን ዝም ብሎ አይደለም። ምን ይላል? እንደ መንፈሱ ፈቃድ እንጂ እንደ ስጋ ፈቃድ በማንመላለስ በእኛ የሕግ ትእዛዝ ይፈጽም ዘንድ ኃጢአትን በስጋ ኮነነ። ያ የኮነነው እኛም ደግሞ በስጋችን እንድንኮንነው ነው። እንደ ስጋ ፈቃድ የሚኖሩ የስጋን ነገር ያስባሉ። አዎ በቃ ለእግዚአብሔርና ለእግዚአብሔር መኖር ስንጀምር ግን ይህንን ሁሉ አሸንፈን መውጣት እንችላለን። ፈተና የለም ወይ? በጣም አለ።
ግን በቃ አንዳንድ ቀን ደርሰን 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 እግዚአብሔር በቃ ይደርስልናል፣ ይደርስልናል፣ በቃ ይደርስልናል፣ መጥቶ ያወጣናል፣ ያድነናል። ምክንያቱም ሁል ጊዜ ስለ ስጋ ማሰብ በእግዚአብሔር ዘንድ ጥል ነው ነው የሚለው የእግዚአብሔር ቃል አይደል? ነገር ግን ሁል ጊዜ ስለ እግዚአብሔር meditate የምናደርግ ከሆነ ጠላት በየቱ በኩል ነው የሚገባው። ስጋችን በየቱ በኩል እድል፣ እንዴ አንቺ ስጋ አይደለሽ? አዎ ስጋ ነኝ። ነገር ግን እድል አልሰጠውም። ለምን? የእግዚአብሔርን ቃል ነው የምሞላበት። የእግዚአብሔር ቃል እንደዚህ ይላል፣ የእግዚአብሔር ቃል እንደዚህ ይላል። ስለዚህ ይሄ ነገር no ከእግዚአብሔር ጋር ጥል ነው፣ ይሄ እግዚአብሔር ጋር ያጣላኛል ምላቸው ነገሮች አሉ። አንድ ጊዜ አንድ ነገር ሆነ። Already ከአዲስ አበባም በህመም ምክንያት ወደ ሀረር ሄድኩኝ። Already 10ኛ ክፍል ላይ ወደ ሀረር ሄድኩና ሀረር ትምህርት ቤት high school ፕሮግራም ጀመርኩኝ። ያው ኢትዮጵያ ውስጥም ስለነበረን የትምህርት ቤት እንደዚህ fellowship እዛ አንዳንድ ቅዱሳኖች ጋር ተነጋገርንና ጀመርኩኝ። እየሰማኸኝ ነው?
ያው እንዴ።
ጀመርኩኝ እና ከዛ በኋላ አንድ ቀን የሚገርም ነገር ሆፖ የሚባል ነበር በዛ ጊዜ።
ምንድን ነው?
አይረሳኝም።
ምንድን ነው?
ሆፖ ይባላል። ይሄ ነጭ ሳህን የሚለብሱ ወታደሮች።
ወታደር ፖሊስ ማለት ነው። ወፖ ማለት ወታደር ፖሊስ።
የሚባሉት እኔ አላቅም። እና ከዛ አንድ ቀን መጡ ተጠቆመባቸውና
ልክ ነሽ። በቃ ልክ ነው። ወታደር ፖሊስ ማለት ነው።
11ኛ ክፍል መጡ 11ኛ ክፍል እያለን እና ይዘውን ሄዱ ፖሊስ ጣቢያ ከትምህርት ቤት ማለት ነው። በጣም የሚገርም ነገር እንደዛን ቀን ፈርቼ አላውቅም። ከዛ አንቺ የአዲስ አበባ ልጅ ሀረር ትንሽ ትታወቃለህ። እኔ ትንሽ
ሀረር ሄድሽ ከዛ በኋላ?
አዎ ሀረር፣ አሁን ሀረር ሄድኩና በህመም ምክንያት ወደዚህ ወደ ሀረር ሄድኩኝ እና 10ኛ ክፍል እያለሁ ወደዛ 10ኛ ክፍል እዛ ነው የተማርኩትኝ። ይህም ነገር የሆነው እዛ ነው እና ልክ እንደዛ ሲሆን ማለት በጣም የፈራሁበት እና በጣም የደነገጥኩበት ጊዜ፣ ልጅ ሆኜ አልፈራሁኝም። የዛኔ already ደህና ነኝ፣ እንደዚህ እንደ ህፃን ልጅ አይደለሁኝም እና ግን ፈራው። ቦታው በጣም ያስፈራ ነበር። እዛ ሲያስገቡን ጨለማ ውስጥ ነው አግብተው የወረወሩ። ትንሽ የሆነ በቃ ትደነግጣለህ። እኔ ደግሞ ያው ችግር አለብኝ። ከዛ አንዱ እዛ የነበርኩበት የአጎቴ ልጅ ማለት ነው። የአጎቴ ልጅ የወንድሙ ልጅ ፖሊስ ነው። እኔ የሚገርም ነገር ፖሊስ ነው፣ ግን እኔ እዛ እንደሚሰራ አላቅም። ገባ አላቅም። ከዛ በኋላ ለካ ያውቃልና አውቋልና ከዛ አንድ ነገር እኔን ጠሩኝ። ተጠራሁና ሌላ ክፍል አንቺ ምንድን ነሽ ምናምን በቃ ብዙ በጥፊ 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 አለኝ። ድንግጥ አልኩኝ፣ ሰውነቴ ሁሉ ፈራ። ከዛ በኋላ በኢየሱስ ስም ልቀቀኝ አልኩኝ። ከዛ በኋላ አንድ ጥያቄ ነገር ጠየቀኝ። እንዲህ ከሆነ እንዲህ ይሆናል፣ እንዲህ ካልሆነ ግን በቃ እዚሁ ትበሰብሻለሽ አለኝ። በቃ ምንም የሚሆን ነገር የለም። እንዴት እንደዚህ ይሆናል? አዎ በቃ።
ምን ያህል ጊዜ አሰሩሽ እዛ ታዲያ?
አይ ኧረ ወዲያው ነው የወጣሁት። ያው እዛ ፖሊስ አለ።
ወዲያው ነው። Okay።
እና ፖሊስ ዘመድ አለኝ። ይህንን ሁሉ ጥያቄ ያስደርግ የነበረው እሱ ነው። ከዛ በኋላ ከቤትም ተባረርኩኝ። ልጆቹን ሁሉ ጴንጤ ያደረገች ብሎ አንዱ የወንድማቸው ልጅ፣ ከዛ ወጣሁኝ፣ አትደባልቅብኝ። ከዛ ወጣሁኝና አስፈታኝ። Already ያን ሰዓት በጣም ፈርቼ ነበር። ማለት ወይኔ ምን ልበል፣ እሺ ልበልና ልውጣ እንዴ እንዲህ ብያለሁ። በኢየሱስ ስም አልኩ በቃ። ምክንያቱም እዚሁ ነው የምትበሰብሽው። ለካ እሱ ተነጋግሯል፣ ስገባ አይቶኛል ምናምን፣ እዛ በቃ ባለስልጣን ነገር ነው መሰለኝ። እኔ ምንም አላውቅም። ብቻ ፖሊስ መሆኑን ነው የማውቀው። ከዛ ወዲያ ወደ ማታ already ተፈታን፣ ሁላችንም ተፈታን ወደ ማታ። በጣም የሚገርም ነገር።
አሁን እንድታምኑ ነው የተፈለገው። ለምሳሌ ከካዳችሁ እንፈታችኋለን ነው?
አይደለም። የተጠየቀው እዛ ጋር እኔን የጠየቀኝ ሌላ ጥያቄ ነው። ማለት እንደዚህ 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 አለኝ። ማለት እንደዚህ ማድረግ የለብሽም፣ እንደዚህ ማድረግ የለብሽም፣ እንደዚህ አንቺ እንደዚህ ማስተማር በቃ ብዙ ነገር።
ያው የእግዚአብሔር መንግስት deny አድርጎ ነው ያው ልክ።
በቃ አሁን ምን እንዳረኩት፣ ምን እንደመጣብኝ ታውቃለህ? እዛ ብቻዬን ጨለማ ውስጥ እንትን ስል በጣም ፈራው። በጣም ያስፈራል። ምን እንዳለ አታውቅም።
ብቻሽን ነበርሽ? ስታሰሪ ብቻሽን ነበርሽ?
No፣ አብረን ነው፣ ግን እኔን አወጣኝ።
አንቺን ለየሽ።
ምክንያቱም በቤተሰብ ምክንያት ነው ይሄ ሁሉ የተቀናጀው በኋላ ሲገባኝ ማለት ነው። ከዛ በኋላ ማለት አሁን ልክ ምተው ምናምን መስሏቸው፣ ከዛ በኋላ ግን አንድ ሰዓት ያህል ምናምን ቆየሁና ጌታ ሆይ እንደዚህ በቃ እኔ ምን ቸገረኝ፣ ግን እኔ እንትን አልልም፣ ግን ልውጣና ከዚህ አልኩኝ፣ ግን እኔ እቀጥላለሁ። ከዛ በኋላ እግዚአብሔር ማንን እንዳመጣልኝ ታውቃለህ? ጴጥሮስ ማለት ጳውሎስን ምንድን ነው ያለው? በቄሳር ፊት ገና ትቆማለህ። Wow! ይሄ ቃል ወደ ልቤ መጣ። በቄሳር ፊት ገና ትቆምልኛለህ፣ ገና እዛ ጋር። ከዛ በኋላ በቃ ጸጥ ብዬ ተቀመጥኩ። ሀሳብሽን ከለወጥሽ በሩን አንኳኪ ብለውኝ ነበር። ጸጥ። ከዛ 1 ሰዓት 2 ሰዓት ራሱ ክፍሌ መጣ፣ ራሱ ዘመዴ መጣ። አንቺ ቀጫጫ በቃ ሀሳብሽን አትለውጭም አለኝ። በእኔ ውጭ ያለኝ። ከዛ በኋላ ሁላችንም ወጣ፣ ሁላችንም ለቀቁን ማለት ነው። የሚገርም ነገር ከቤት ግን ተባረርኩኝ። ሻንጣዬን አውጥተው፣ ምክንያቱም እቤት የእሱ የወንድሙ ልጅና ሶስቱ ልጆቻቸው already ጌታን ተቀብለዋል። የአክስቴ ልጆች ማለት ነው። ሰውየው already ቤተክርስቲያን ያሰራ፣ በቤተክርስቲያን የተከበረ ሰው ነው በጣም። እና already በቃ በማግስቱ ሻንጣዬን አውጥተው ወደ ውጭ ጣሉት ማለት ነው። የት እንደሚሄድ አላውቅም። በጣም ከባድ ጊዜ ነው ያሳለፍኩት።
በጣም ከባድ ጊዜ ነው።
መከራዎች ከዛን ጊዜ በኋላ መከራዎች በጣም ይበዙ ጀመረ። በተለይ ከእስር ቤት ከወጣ በኋላ እግዚአብሔር እያሳደገኝ፣ በቃሉም እያሳደገኝ፣ በእድሜም እያሳደገኝ፣ ጨካኝ እየሆንኩ በብዙ ነገር አመጣኝ። ግን ትልቁ የሚደግፈኝ ቃል ማለት የሚያቆመኝ የእግዚአብሔር ቃል ነበረ። በቃ እኔ ለጌታ ከተገዛሁኝ ጌታ ደግሞ አቅም ይሰጠኛል፣ ኃይል ይሰጠኛል። እነ ጳውሎስ እኮ እየተገረፉ እኮ በጣም ሞቷል ብለው ጥለውት ሄዱ። ነገር ግን እሱ ተነስቶ፣ እንግዲህ ደም አለ፣ ሰው በድንጋይ ተወግሮ እኮ አስብ፣ ደም አለ፣ ደሙ እየፈሰሰ ነው፣ ቆሻሻ ነው።
በጣም ከባድ ነው።
እሱ ግን ያንን አልነበረም የሚያየው፣ የዘላለሙን ነበር። በቃ በጣም እግዚአብሔር ጠቅጥቆብኛል። በቃ የነሱ ታሪክ ደግሞ ያለ እድሜ የካታኮምቡ ሰማዕት፣ ለክርስቶስ ተሰቃየው፣ የመናኝ ጉዞ ያለ እድሜ ነበር ያነበብኩት፣ ስምንተኛ ክፍል፣ ሰባተኛ ክፍል። So በጣም ብዙ እንዴት ነው እግዚአብሔር በጣም እንዴት ነው ጥንክር አድርጎኛል። ጌታ ነው፣ እኔ አይደለሁም። ቅድም እንደተናገርኩት እግዚአብሔር በእኛ ላይ download ያደረገው ነገር ካለ እሱን ነው፣ ከሱ ውጭ መሆን አንችልም። እና ስለዚህ የትኛውም ወጣትነታችን በጌታ ቃል ስር ሰደን ስናድግ ማሸነፍ እንጂ መሸነፍ፣ ድካም፣ መንገዳገድ ሊኖር ይችላል። ግን ለኃጢአት አልፎ መሰጠት ግን አይቻልም።
አሜን።
በፍጹም።
አሜን።
ጌታ ያድነናል፣ ያወጣናል፣ ቃሉ ይጠብቀናል።
አሜን። አሜን።
በየትኛውም የእድሜ ክልል ማለት ነው። በየትኛውም የእድሜ ክልል ጠላት በዙሪያችን ነው የሚዞረው።
ለዚህም እኮ ነው
የሆነ ድካም የሆነ ነገር አገኝበታለሁ አገኝባታለሁ ብሎ ነው የሚዞረው። ስለዚህ እኛ የእግዚአብሔር ቃል ሙሉ ከሆነንና በቀንና በሌሊት የእግዚአብሔርን ቃል meditate የምናደርግ ከሆነ አንገኝም። የሆነ ግን ክፍተት ካገኘ ጠላት በዛ አግኝቶ በቃ በጣም ያደክመናል። ግን ወድቀን አንቀርም፣ ደግሞ እንነሳለን።
አሜን።
በብዙ ቃሉ በእኛ ውስጥ አለ።
አሜን።
በአጥንቶቻችን በጅማቶቻችን ውስጥ ገብተዋል። ያ ብቻ አይደለም፣ ደግሞ ዓለምን እንድንጠላ ነው በደንብ አድርጎ ቃሉ የነገረን። ስለዚህ እንድንወዳት የሚያደርገን ነገር የለም። በሚሞተው ስጋችሁ ምን ኃጢአት አይንገስ። እንዲነግስብኝ የማልፈቅደው እኔ ነኝ።
ምንድን ነው የሚለው ሮሜ 6 ላይ? እንግዲህ ለምኞት እንዳትታዘዙ ይላል። ለምኞት እንድትታዘዙ በሚሞተው ስጋችሁ ኃጢአት አይንገስ።
ስጋችሁ አይንገስ።
ምን? ለምኞቱ እንዳትታዘዙ። ስለዚህ ስጋችን ያዘናል ማለት ነው። አዎ ያዘናል። እኔ በጣም የሚገርመኝ ነገር ወጣትነቴ አንዱ challenge ያደረግኩበትን መንገድ ልንገር። ብዙ ጊዜ ከማየት ከማየው ነገር፣ ምክንያቱም አንድ ነገር ሳስበው ወደ ኃጢአት የሚገፋኝ ከሆነ ቶሎ ብዬ ያንን ሀሳብ አወጣለሁ።
Very good.
አሁን ለምሳሌ ማየት የዛን ጊዜ በእኛ ዘመን ታላቅ ፊልም ነው። ታላቅ ፊልም ደግሞ ጨዋ ነው። እንደዚህ እንደ ዛሬ ዘመን ብልግና ነገር የለውም። የሚገርም ነገር sometimes እንኳን እንደዛ አንዳንድ መሳሳም ምናምን ስለሚኖረው እሱን እንኳን ከውስጤ ያወጣው። በጣም ብዙ ነገር ነው በቃ ያወጣሁት ከውስጤ። ፊልም በጣም ወድ ነበረ፣ ግን በቃ አወጣው። ወደ ኃጢአት የሚገፉኝን ነገሮች በሙሉ አወጣው። ምክንያቱም የእግዚአብሔር ቃል ዓይንህ የምታሰናክል ከሆነ አለ አይደለ?
አውጣና ጣላት ነው የሚለው።
የሚያሰናክል ከሆነ ቁረጥና ጣለው። That means ምንድን ነው? በእጅህ የምትሰናከልበት ነገር ካለ ከዛ ሰፈር ራቅ ነው፣ አስወግደው ነው። ዓይንህ እያየ የምትመኘው ነገር ካለ ያንን አስወግደው። እንግዲህ እኔ የሚገርም ነገር በቃ ፊልም አላቅም ከዛን ጊዜ ጀምረው አላቅም፣ ፊልም አላይም። Because በቃ በማየት ውስጥ የሚመጣ አቅም የሚያሳጡ ነገሮች ስላሉ ሳትወድ በግድ ኃጢአትን exercise እንድታደርግ ስለሚያደርግ። በጣም የሚገርም ነገር ወደ ቤሩት ውሰድ። ቤሩት አሰሪዬ አንድ አሮጌ black ቴሌቪዥን አመጣችና ፊልም እይ አለች። የሚገርም ነገር።
ቤሩት ሄደሽ ነበረ? ወደ ቤሩት ሄደሽ ነበር? ከኢትዮጵያ ውጭ ነው ቤሩት።
Yeah, እሱም ሌላ ሌላ ታሪክ ነው። Already ወደዛ አልነካካውም። እና ምን ልነግርህ ይሄ እይታ ከሚለው ነው። ከዛ ልክ ስከፍተው፣ ስራዬን ጨርሼ ስከፍተው በጣም መጥፎ፣ በጣም መጥፎ፣ ለዛውም ሴትና ሴት ነው የሚሳሳመው። ይህን የምነግርህ በኢትዮጵያ 87 ማለት ነው፣ 88። በኢየሱስ ስም አውጭልኝ አልኳት። አውጭልኝ፣ why አውጭልኝ፣ I don't want፣ በቃ አልፈልግም፣ አልፈልግም፣ አውጭልኝ።
እንግዲህ ወደ እንትናችን እንመለስና ይሄንን ነገር ካሳለፍሽ በኋላ ከዛ በኋላ የወጣትነት ጊዜሽ እንዴት፣ ማለት ትምህርትሽን በዛው ጨረስሽ፣ በእንደዚህ ሁኔታ ጨረስሽ። ከዛ በኋላ ወደ ስራ ወደ ህይወትሽ እንዴት ሆነ?
ከዛ በኋላ በቃ already ትምህርቴን ጨረስኩ። አንዳንድ የግል ስራዎችን ሰራው። አንዳንድ ቦታም ድርጅቶች ውስጥ ሞከርኩኝ። ግን በጣም ሙቀት ቦታ ስለነበረ አርትሼክ የሚባል ነው፣ አልቻልኩትም። ወዲያው
የት አካባቢ ነው?
ግን የእግዚአብሔር ፕሮግራም ስለነበረ፣ የእግዚአብሔር ጥሪ ስላለኝ ሁሉ ነገር እግዚአብሔር block ያደርግ ነበር። ትምህርቴን block አደረገ። ከ12ኛ ክፍል በኋላ በጣም ነበር የምጠብቀው፣ በጣም ነበር የሰራሁት። Even if እሰራላቸው የነበሩ ልጆች ሁለቱም result አምጥተዋል። እኔ ግን አላመጣሁኝም። እና ብቻ ብዙ ብዙ ነገር ላይ እግዚአብሔር stuck ያደርጋል። በጣም ጥሪው እንዳለኝ አውቃለሁ፣ ግን እግዚአብሔርን የምለው ነገር አለኝ። እኔ አገልጋይ መሆን አልፈልግም። ሁል ጊዜ የምለው ይሄ አገልጋይ መሆን አልፈልግም። ከዛ በኋላ ግን እግዚአብሔር የራሱን ሀሳብ እንጂ ያንተን ሀሳብ አይደለም። የእሱን ሀሳብ ደግሞ የሚከለክለው የለም። ስለዚህም ደግሞ ተመልሼ ከሀረር ወደ አዲስ አበባ ሄድኩኝ። የራሴን ስራዎች መስራት ጀመርኩኝ። የራሴን ስራ እየሰራው በቤተ ክርስቲያኔ ውስጥ አገለግላለሁኝ።
አሁን እሱ ላይ
በኋላ ደግሞ እግዚአብሔር ወደ ቤሩት እንድሄድ ነገረኝ። ከዛ በኋላ ደግሞ እሱም ሌላ ሌላ በጣም ረጅም ታሪክ ነው ያለው። ከዛ በኋላ እግዚአብሔር እዛም ደግሞ ለነገረኝ ነገር መፍትሄ ግራ የገባቸው፣ ባጭሩ ግራ የገባቸው ሴቶች ልጆች አሉኝ እና እነዛን ልጆች ትሰበስቢያለሽ፣ በዚያም ቤተክርስቲያኔን እሰራለሁ ነበረ ሲሰጠኝ እግዚአብሔር።
እግዚአብሔር እንደሰጠኝ እኔም ድፍረት የለኝም፣ ግን እግዚአብሔር ረዳኝና ሁሉን አከናውኖ ወደ ቤሩት ሄድኩኝ። እዛም እግዚአብሔር ረድቶን ከሌሎችም ወገኖች ጋር already መሰራት የሚገባውን ተሰራና እንደገና ወደ ኢትዮጵያ እንድመለስ እግዚአብሔር በዛ ፈልግሻለሁ፣ እዛ የምትሰሪው ስራ አለ ስላለኝ ተመልሼ እንደገና ወደ ኢትዮጵያ መጣው። እኔ በዛው ለመማር ትልቅ ጥማት ስለነበረኝ ወደ ሌላ ቦታ ለመውጣትና ለመማር ነበረ። ግን ጌታ no፣ ሂጂ፣ በዛ የምትሰሪው ስራ አለ አለኝ። እግዚአብሔር ከዛ በኋላ ለ14 አመት በጣም በብዙ ትግል፣ በጣም ብዙ ነፍሴ ደስ የተሰኘችበት፣ እርግጠኛ ነኝ ጌታም ደስ የተሰኘበትን ስራ ሰርቼ ደግሞ እንደገና ጌታ ወደ ኬንያ ደግሞ እንዲሄድ እንደዚሁ እሱም ብዙ ታሪክ አለው ተናገረኝና ወደ ኬንያ ሄድኩኝ። በዛም በኬንያ ለ7 አመት፣ already በሰባተኛ ዓመቴ ላይ ነው የወጣሁት። ለ7 አመት እዛም እግዚአብሔር አፈራኝ፣ ብዙ ፍሬዎችን ሰጠኝ፣ ብዙ ነገር እና ከዛ ወደ ካናዳ መጣው። እግዚአብሔር አሁን በካናዳም ያው ቁጭ ብዬ ስራውን እየሰራው ነው፣ ጌታ እየረዳኝ። በአጠቃላይ ግን ልለው የምፈልገው ነገር ሰው በክርስቶስ ኢየሱስ ትክክለኛ መሰረት ላይ ከተመሰረተና ራሱን ለእግዚአብሔር ከሰጠ በምንም መልኩ መናወጥ፣ መፍረክረክና ለዚህ ዓለም መመቸት አይችልም። በጣም የሚገርም ነገር ለዚህ ዓለም አለመመቸት ነው። በቃ መመቸት አትችልም። አለመመቸት ነው የምትችለው። በቃ ለዚህ ዓለም፣ ለዚህ ነገር፣ ለዚህ ምድር ነገር ሁሉ ነገር ነው ነፍስ የምትጸየፈው። ትጠላዋለህ፣ ትጠላዋለህ እንጂ አትወደውም። በትክክለኛው የክርስቶስ መሰረት፣ የእግዚአብሔር እውነት፣ የክርስቶስ ፍቅር ልባችንን ከነካን በጣም የሚገርመው ነገር የትኛውም ነገር ሊያታልለንና ልባችንን ሊያረዳው አይችልም። የትኛውም ቤት፣ የትኛውም መኪና፣ የትኛውም ገንዘብ፣ የትኛውም ክብር፣ የትኛውም ዝና ሊያታልለን፣ ምክንያቱም የተሰጠን position ይሄ limit የሆነ ነገር ነው። Unlimit የሆነ position ተሰጥቶን እንዴት ነው limit ለሆነ position ራሳችንን ዝቅ የምናደርገው? ይሄ ሲገባን ጨክነን የዚህን ዓለም ነገር ንቀን ወጣትነቴን ለጌታ፣ ጉልምስናዬን ለጌታ፣ እርጅናዬንም ለጌታ ብለን እንጨርሳለን። በዚህ ከቆረጥን የእግዚአብሔር እገዛ አቅም በጣም በኃይለኛው አብሮን ይሆናል። እንግዲህ ምን ያህል እንደሚጠቅም ባላውቅም በጣም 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 በአጭሩ የህይወቴ ምስክርነት ይህን ይመስላል ወንድሜ ጌትነት።
እሺ፣ እንግዲህ በዚህ ሰዓት ምንድን ነው በዚህ ጥያቄ ላይ፣ ያው በዚህ interview ላይ እንግዲህ ስለ ሶስት ነገሮች ነው። እንደውም በጣም ብዙ ነገር ዘረዘርሽልን፣ በጣም ደስ ይላል። ሁለተኛው ነገር፣ የመጀመሪያው ነገር በጌታ ሆነሽ ጌታን ያገኘሽበት ሰዓት ያው በ early ልጅነት ጊዜሽ እንደሆነ ነው የነገርሽን። ከዛ በኋላ ወደ አገልግሎት እንዴት ገባሽ? እንግዲህ የኔ ጥያቄ ይሄ ነው። ወደ አገልግሎት እንዴት ገባሽ? ምክንያቱም ከዛ ሁሉን ነገር አሸንፈሽ በቃ ይሄ የህይወቴ መንገድ ነው ብለሽ አምነሽ እግዚአብሔርን አጠንክሮሽ ከዛ በኋላ ወደ አገልግሎት ገባሽ እና አገልግሎት ለመግባት እንዴት ወሰንሽ? እንዴትስ ነበረ የነበረው ሁኔታ ምን ይመስላል የሚለው ጥያቄ ጋር እንሂድ።
አዎ፣ እኔ አገልግሎት already ከልጅነት ጀምሮ ነው አገልግሎት የማገለግለው። ነገር ግን specifically በቤተ ክርስቲያን ውስጥ በገነት church ቤተ ክርስቲያን በጣም የማገለግለው በ Sunday school፣ Sunday school ን በማሰልጠን እና በ Sunday school አስተማሪነት ነበረ። ከዛም በኋላ ደግሞ
ይሄ ግን
ቤተክርስቲያን ከተከፈተ በኋላ
Yeah፣ እዚህ ላይ ግን በየትኛው እድሜሽ ላይ ነበር ይሄን አገልግሎት የጀመርሽው?
በ20ዎቹ።
በ20ዎቹ ላይ። Thank you.
Yeah.
እና already ከዛ በኋላ እግዚአብሔር ደግሞ እንደውም ቤሩት ሳልሄድ ነው እግዚአብሔር በወንጌላዊነት እግዚአብሔር ይናገረኛል፣ ግን በፍጹም እኔ accept አላረግም ነበር። ነገር ግን አንድ አባት ጋር እንጸልይ ነበር፣ ካፒቴን ዮሐንስ የሚባሉ። እሳቸው ጋር በዚህ በ90ዎቹ፣ no፣ በ80ዎቹ በቤታቸው ውስጥ እዛ ሆላንድ ኤምባሲ አካባቢ ቤታቸው ነበር እና እዛ እንጸልይ ነበር። እና በጣም የሚገርመው በእሳቸው በኩል ነው እግዚአብሔር ወንጌላዊ አድርጎ እጃቸውን ጭነው ቀብተውኝ ጸልየውልኝ ከዛ በኋላ በቃ already ወደ ቤሩት ሄድኩኝ ማለት ነው።
ቤሩት ስትሄጂ ለአገልግሎት ነው የሄድሽው ወይስ ለራስሽ?
No፣ እግዚአብሔር በትክክል ምሬ ነገርኩ እኮ፣ አሁን እዚህ ውስጥ ከገባን በጣም ረጅም ነው። ስለዚህ
የሄድሽው ለምሳሌ ብዙ ሰው
ይገኛል። ከዚህ በላይ ብዙ መዘርዘር አልፈልግም።
Okay፣ ልል የፈለግኩት Okay፣ የኔ ጥያቄ ምንድን ነው?
አይበቃንም እና
ይኸውልሽ ቤሩት ሰዎች ለስራ ይሄዳሉ። Okay፣ ብዙ እህቶቻችን ለስራ ይሄዳሉ። ለስራ ማለቴ በቃ ሰርተው ለመቀየር ይሄዳሉ። ስለዚህ የሄድሽው ለአገልግሎት ነው ወይስ ለስራ ነው የሄድሽው ነው የኔ ጥያቄ።
እኔ ትልቁ ምክንያቱ ከእግዚአብሔር የሰማሁት ለአገልግሎት ነው። ግን የምትሄድበት ምክንያት በስራ ነው።
Okay፣ አሁን
የላከችኝ ሴትዮ ክርስቲያን ናት። በጣም ወይዘሮ ሀዜብ ትባላለች። በጣም history ውን ህልሙን ማለት እግዚአብሔር የነገረኝን ያሳየኝን ራእይ ሁሉ ነግሬያት ነው ይሄ ሲሄድ ማለት ነው። በትክክል እግዚአብሔር ስራ አለው፣ ትክክል ነው ብላ ብዙ ነገር ነው already እዚህ ጋር ላብቃ።
Okay፣ በጣም ጥሩ። መጽሐፍ ያልሽው ታዲያ አሁን መጽሐፍ ታትመዋል? የታተመ መጽሐፍ አለ? ገና የሚታተም ነው?
No፣ ጨርሼዋለሁ። ነገር ግን መቼ እንግዲህ እንደሚወጣ አላውቅም። ማለት ጨርሼዋለሁ፣ እኔ ጨርሼዋለሁ። ነገር ግን
ስለዚህ ወደፊት የሚታተም ነው ማለት ነው።
ይሄንን process የሚጀምረው እዛ ላይ የበለጠ ብዙ ነገር ያው ታገኛላችሁ ብዬ አስባለሁ።
Yeah፣ ግን የመጽሐፉ ስም ልትነግሪኝ ትችያለሽ? የመጽሐፉን ስም እንደው ወደፊት ሰዎች እንደው ሲታተም ሰዎች እንዲያገኙት ስሙ፣ የመጽሐፉን ስም።
የህይወቴ ጅማሬና ፍጻሜ።
የህይወቴ ጅማሬና ፍጻሜ በዓለም በምንድን ነው የሚለው? መጨረሻ ላይ በእህታችን የተጻፈ ነው።
Yeah፣ እህታችን አለምነሽ።
Okay፣ እህታችን አለምነሽ፣ okay፣ የተጻፈ። ይሄ አሁን already ተናግረዋለች ማለት ነው አርስቱን። በጣም እንትን ነው። ከዛ የሚቀጥለው የኔ ጥያቄ ምንድን ነው? በእርግጥ በዚህ ሰዓት አድማጮች ብዙ ጥያቄ ይኖራቸዋል። እንግዲህ እኔ የተሰማኝ ጥያቄ ምንድን ነው? መቼም በወጣትነት ጊዜ ቀላል አይደለም የትዳር ህይወት፣ ብዙ ሰው የሚጀምረው በዛ እድሜ ነው እና ከእድሜ ወጣትነት ጊዜ ያው ከተቃራኒ ጾታ ጋር የሚጀመርበት ግንኙነት የሚጀመርበት ጊዜ ነው። ሰውነት ራሱ፣ አካባቢው፣ ሁሉ ነገር መቼ ነው የምታገባው፣ መቼ ነው የምታገቢው የሚል ጥያቄ ይኖራል። እንግዲህ እኔ ባሳለፍኩበት እድሜ እንደዛ ነበር እና እነዚህ እንዴት ተቋቋምሻቸው?
በጣም ከባድ ነው። በጣም ከባድ ነው። ይሄ ራሱ በጣም ብዙ ተማሪዎች የሚጠይቁኝና የምመልስላቸው ነው። ማለት እኔ ይቅርታ አድርግልኝና ልጅ በጣም ስለምወድ 12 ልጅ እንደምወልድ ነው ማስበው። 12 ልጅ ወልዳለሁ በኢየሱስ ስም ይሉ የነበር ጓደኞቼ ማለት ነው። እና 12 ልጅ እንደምወልድ እንደማገባ ነው ማቀው። ግን የሚገርም በህይወቴ መንገድ ላይ እንደው እዚህ ጋር መቼም አስፈላጊ አይደለም፣ እኔ የምፈልገው አይደለም። በቃ አባባል የገባ ሁል ጊዜ እኛ የምንፈልገውን አይደለም አቅርቦቱ ሁሉ የሚሆነው። እግዚአብሔር ቅድም እንዳልኩ እኛ ላይ እግዚአብሔር ፕሮግራም ካለው ያንተን ፕሮግራም አይደለም succeed የሚያደርገው። ደግሞ የሚገርም ነገር በቃ የሚታመንባቸው፣ እኔ አሁን ይሄ ነው የሚገባኝ፣ የሚታመንባቸው ሰዎች አሉ ብዬ አስባለሁ እንጂ አሁን እኔ በጣም ልጅ ከመውደዴ የተነሳ ማንም ሰው የማይመኘውን ነው። 12 ልጅ በኢየሱስ ስም ነው የሚሉኝ ጓደኞች የራሱ። 12 ልጅ እንደምወልድ እንዴት ያድጋሉ፣ እግዚአብሔር ያሳድጋቸዋል የምል ሰው ነኝ። 12ቱም ደግሞ ለእግዚአብሔር ለእግዚአብሔር በቃ ብዙ የምለው ነገር አለ። በጣም የሚገርም ነገር ምን አይነት ሚስት እንደምሆን እንኳን በቃ ምስል ሰው ነኝ። በቃ በጣም ማለት ምሳሌ 31 ላይ ያለችዋን ሴት ለመሆን ራሴን ማዘጋጅ ብቻ ለራሴ አንዳንድ ጊዜ ያስቀኛል የማስበው።
የሚገርምሽ ነገር እዚህ ላይ እንዳላቋርጥሽ እንጂ ያዢው ሀሳብሽን እንዳትረሺው። እኔ ራሴ አሁን ወንድሜ ላደርስ ነው የወጣሁት እና በዛው ቀረው። 24 ዓመት ሆነኝ ከኢትዮጵያ ከወጣሁ። እና መጨረሻ ላይ ምንድን ነው ያልኩት? መጽሐፍ ቅዱስ ላይ በሰው ልጅ ሀሳብ ውስጥ ብዙ ሀሳብ አለ ይላል እና በሰው ልጅ ልብ ውስጥ ብዙ ሀሳብ አለ፣ የሚጸናውና የሚሆነው ግን የእግዚአብሔር የሆነው ነው ይላል። እና ይሄ አሁን የምትናገሪው ነገር እንደዛ ነው የሆነው። አንቺ የምታስቢው 12 ነው፣ ለአንደኛውም እርግጠኛ አልነበርሽም።
ይሄ ነው በቃ በጣም የሚገርመው። በጣም ራሴን ያዘጋጀው ሰው ነበርኩኝ በጣም። ግን የሚገርም ነገር ግን እግዚአብሔር ሁል ጊዜ ይቆም ነበር። እንዴት እንደሚቆም ታውቃለህ? ሁል ጊዜ ወደ እኔ የሚመጡ ሰዎች በጣም ትልልቅ ሰዎች ግን ጌታን የማያውቁ ሰዎች ናቸው። አስብ እንግዲህ አሁን እዚህ ጋር ወጣትነት አለ፣ የማግባት ፍላጎት አለ፣ ልጅ የመውለድ ፍላጎት አለ። በጣም ከባድ ነው አይደለ?
በጣም ከባድ እንደ በጣም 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 ለማመን ይከብዳል እኮ። ይሄን ጥያቄ እኮ ስጠይቅሽ አንዱም unique የሚያደርግሽ፣ ይቅርታ፣ አንዱም unique የሚያደርግሽ እና እኔም ቅድም ወደ መግቢያ ላይ ተናግሬዋለሁ እና እህታችን እህቴን አለምን ሳገኛት በጣም unique የሚያደርጋት ነገር ቢኖር አለማግባቷ፣ ብቸኛዋን።
ግን
ምክንያቱም ብዙ አገልጋዮች አውቃለሁ እንግዲህ ጌታን ከተቀበልኩ በኋላ እና ብዙዎቹ አግብተዋል፣ ልጆች ወልደዋል እና አለምን ግን ብቻዋን ነው ያገኘኋት እና አንዱም unique የሚያደርጋት ይሄ ነው እያልኩ ነበር የምናገረው ማለት ነው። እና ቀላል አይደለም። ምክንያቱም ይሄ የሚያሳየው ምንድን ነው? በጣም በጠባብ መንገድ አልፈሽ አሁን ያለሽበት ደረጃ ላይ እንደደረስሽ ነው የሚታየኝ። እና ይሄ ለዚህ ነው ለሌሎቹ experience እንዲሆንና እውነተኛ የሆነው የእግዚአብሔር ነገር አንቺ ላይ ይታይ እንደነበረ በዚህ ጥሩ ማስረጃ ይሆናል ማለት ነው። ምክንያቱም ብዙዎቻችን የራሳችን የሆነውን ነገር ይዘን አይደለም፣ ማለት ጥለን አይደለም የምንሄደው። ብንችል በቃ አላለም ጌታ ያዙ የሚለውን ነገር ብንይዘውና እንደው ብትጥሉትም ችግር የለውም የሚለንን እንኳን እባክህ ፍቀድልና እንያዘው ብለን እንኳን የምንከራከርበት ጊዜ አለ ይመስለኛል። ምክንያቱም የስጋ እንትን ቀላል አለ። ምክንያቱም ስጋ በተለይ ትዳር በጣም ከባድ ነው፣ ማለት resist ለማድረግ ማለት ነው። ለጌታ ብዬ እኔ ወስናለሁ ብሎ ሰው ያው የእሱ መንፈስ መጥቶ እሱ ራሱ block አድርጎ ያንን እስክናውቀው ድረስ ያለው ትግል ቀላል አይደለም ማለት ነው። ምክንያቱም ስጋና መንፈስ እዚህ ላይ በጣም ያው ሲቃወሙ የምናይበት ጊዜ ይመስለኛል እና ለአንቺም ያ ጊዜ የነበረሽ ይመስለኛል።
Hello።
Yeah, ቀጥይ።
አዎ፣ በጣም ቀላል አይደለም።
Yeah፣ በጣም ቀላል አይደለም።
ማለት ስትናገረውና ስታልፍበት ቀላል አይደለም።
ስለዚህ በዚህ ሁኔታ ላይ ላሉ ሰዎች ምን አይነት መልእክት አለሽ?
አንደኛ አሁን እኔ እዛ ጋር የሚመጡት ሰዎች ራሳቸው decide እንዳደርግ አደረገኝ። የእግዚአብሔር ቃል ብርሃን ከጨለማ ጋር ምን ህብረት አለው? ይሄ ነው የሚለኝ። ምክንያቱም የመኪና ቁልፍ ይሰጡኛል፣ የቤት ካርታ በዛን ጊዜ ፋሽን ነው። ለሚወደድ ሰው፣ ሀብታም ሰው የመኪና ቁልፍ ወይ ካርታ ነው የሚሰጠው። እንደዚህ አይነት ነገሮች አንድ አይደለም ሶስት፣ አራት፣ አምስት ጊዜ ቀርቦልኛል። ጌታ ሆይ አንቺ ወደ ጌታ ታመጪዋለሽ የሚሉኝ ነበሩ። Never never።
Yeah፣ እኔም ልልሽ ነበር።
አቅም አጣሁ ማለት እንትን እላለሁ ቤቴ ግን በጣም ፈሪ ነኝ። በቃ አቅም አጣሁ። እንዴት ብርሃን ከጨለማ ጋር no፣ ባላገባ ይሻለኛል፣ ባላገባ ይሻለኛል አልኩ። በቃ ገባ አይደል? ከዛ ወደ ቤሩት ሄድኩኝ። ከቤሩት ስመለስ ጌታ ሆይ አሁን አገልግሎቴ ጥሩ እንዲሆን በቃ እንዳገለግልል በቃ እንደዚህ ምናምን ምናምን church ራሴን submit አድርጌ ምናምን ስል አንድ ቀን ጸሎት ገባሁኝ ለ20 ቀን። በቃ 20 ቀን የማገባው ባል መምጣት አለበት። በቃ ሁሉ ነገር አድርጌ ጸሎት ገባሁ ለ20 ቀን። እግዚአብሔር ግን አንድ ነገር አለኝ። ምን አጎደልኩብሽ አለ። በጣም ነው የሚገርመኝ። ከዛ የጳውሎስ ቃል እንደ እኔ ብትሆኑ የሚለው፣ ጌታ ሆይ፣ በዚህ ልጅነቴ እኔ ማግባት ልጅ መውለድ እፈልጋለሁ፣ እዛው ተንበርክኬ ማለት ነው። ግን የሚገርመው ነገር በቃ አንቺ እግሬ ነሽ፣ እጄ ነሽ፣ ወደ ፈለግኩበት እልክሻለሁ፣ አንቺን የሚያስርሽ የለም፣ አንቺ የኔ ነሽ፣ እኔ ባልሽ ነኝ አለኝ። በግልጽ በቃል በተደገፈ አንቺ የእኔ ጃንደረባ ነሽ። በጣም የሚገርም ነገር ልክ የዛኑ በ20 ቀን እግዚአብሔር ሁሉ ነገሬን አወጣ፣ ሌላ ሰው አደረገኝ።
የሚገርም ነገር ነው። በጣም በጣም ኃይለኛ ነገር ነው።
ሳላቀው በቃ እኔ አይደለሁም፣ በቃ ሳላቀው አንዳንድ ጊዜ እንዴ የጎደለኝ ነገር አለ እንዴ እስክል ድረስ ማለት ነው። በቃ ሳላቀው እግዚአብሔር እንድስማማ አደረገኝ።
ስለዚህ በዚህ ሰዓት
በቃ ለዚህ ሀሳቡ ማለት ነው።
ስለዚህ በዚህ ሰዓት ይሄ አይነት debate ላላቸው ሰዎች የእግዚአብሔርን ቃል፣ የእግዚአብሔርን ድምፅ፣ የእግዚአብሔርን ሀሳብ መጠየቅ አለባቸው እያልሽን ነው።
Yeah፣ በራስ በፍጹም አይቻልም። በራስ በፍጹም። ግን እግዚአብሔር በዚህ ጉዳይ ላይ ግን ጣልቃ ከገባ ለሰዎች ራሱ መነጋገሪያ ነው የምትሆነው። በጣም ብዙ ነገር። እና ስለዚህ ያ የሚያደርገው እግዚአብሔር እንጂ አንተ you are no ማለት እኛ ስጋ ነን፣ መንፈስ አይደለም። በምንም ተአምር የማይሆን ነገር ነው። ነገር ግን ይቻላል፣ ይቻላል። አሁንም ከእንደዚህ አይነቱ ነገር ሊያስተጓጉልህ የሚመጣብህ ነገር በተለይ ከእግዚአብሔር ጋር እንኳን decide ካደረግክ በኋላ ቅድም እንደተናገርኩት ዓይንህን፣ እጅህን የምታውልበት፣ የምታየው፣ የምትሰማው፣ ጆሮህን፣ ይህን ሁሉ control ካደረግንና ለእግዚአብሔር submit ካደረግናቸው እንዴ እግዚአብሔር እኮ የማንችለውን ነገር አይደለም የሰጠን። ምክንያቱም የማንችለውን ነገር እግዚአብሔር አድርጎ አይልም። በእኛ ውስጥ እሱ እንደሚችል አውቆ ነው አድርጉ ያለ። እኔ ዓለምን አሸንፌያለሁ ካለ ወጣት እኮ ነው አይደለ? እንደ 30 ወጣት እኮ ነበር። ስጋ ነው እኮ የለበሰው። ወጣትነት አሳልፏል እኮ አይደለ እንዴ? መንፈስ ነው፣ አምላክ ነው፣ ግን ስጋ ነው። That's why የእኛን ድካም የሚረዳለን። ለዛ እኮ ነው የእኛን ድካም፣ የእኛን እንደዚህ መዛል ምናምን ምና የሚረዳል። እሱም እኮ ወጣት ነው። ወጣትነቱን ግን አሳልፈዋል። በኃጢአት ግን አልነበረም፣ ያለ ኃጢአት ነው። ስለዚህ እሱ እኔ ዓለምን ካሸነፍኩ እናንተም ዓለምን ታሸንፋላችሁ አለ። በቃ ስለዚህ የማሸነፉ ብቃት ከሱ ነው ማለት ነው።
አሜን።
ምክንያቱም የእግዚአብሔር ቃል ልክ ኤፌሶን ላይም ቆላስይስ ላይም እንደሚናገረው እንግዲህ አዲሱን ሰው ለብሳችሁላታል፣ አሮጌውን ሰው ከስራው ጋር ገፍታችሁ ጥላችሁታልና። ዮሐንስ ላይ ደግሞ ምን ክርስቶስ በእኔ ውስጥ እኔ በክርስቶስ ውስጥ። ስለዚህ ይሄ የክርስቶስ ማንነት እንዴት አድርጎ ነው ሌላ ነገር exercise ማድረግ የሚችለው? ድካም አለ፣ አዎ፣ ግን በድካም አትቀጥልም። ግን ደፍረህ አታደርገው ነው። እና ስለዚህ ያሸነፈ ጌታ ልጆች ነን። እኛም ደግሞ አሸናፊዎች ነው። ምክንያቱም አሸናፊ ማንነት እንጂ በውስጣችን ያለው ተሸናፊ ማንነት አይደለም። ምክንያቱም የለበስነው ክርስቶስ ኢየሱስን ነው።
አሜን፣ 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 አሜን። አዎ፣ በጣም ደስ ይላል። በጣም ደስ ይላል። እንግዲህ የመጨረሻው እና ሶስተኛው ጥያቄ ብዬ የማስበው ምንድን ነው፣ እንግዲህ የወጣትነቱን ጊዜ ያው ከጌታ ጋር በግልጽ በተነገረሽ instruction ወይም መመሪያ መሰረት ያ የምኞቱን 12 ልጅ የመውለዱን የማግባቱን ሁሉን ነገር በቃ ዘጋሽው ማለት ነው። እና ከዛ በኋላ ደግሞ የሚቀጥለው ጉዞ ምን ማለቴ ነው? ለምሳሌ ሰው በውጭም ቢሆን በስደትም በተለያየ ሁኔታ፣ እንግዲህ እኔ ራሴ በስደት ብዙ ዓመት ኖሬያለሁ።
በዚህ አጋጣሚ ሁልጊዜ የማስበው ምንድን ነው፣ በተለይ የውጭው ህይወት እንኳን አይደለም ብቻ ሁለትም ሆኖ እንኳን አይቻልም። ምን ማለቴ ነው? ብዙ support ያስፈልጋል እና ቀላል አይደለም። ምክንያቱም ሰዎች አንድ ሲሆኑና ሁለት ሲሆኑ ቀላል አይደለም። ስለዚህ እነዚህን ሁሉ ትግሎች እንዴት አለፍሽውና አሁን የደረስሽበት ደረጃ ደረስሽ? ይሄንን እንግዲህ እኔ እንደ ባልነቴ፣ ምክንያቱም ከሚስቴ ጋር ሚስቴ ምን ያህል እንደምትረዳኝ፣ ምን ያህል የኔን ክፍተት እንደምትዘጋው አውቃለሁ። እና እንደሱም በሆነው እንኳን ብዙ ክፍተቶች አሉ ቤት ውስጥ፣ በትዳር ውስጥ ማለት ነው። እና እንግዲህ ሁለት ሆነን ያልቻልነው አንድ ብቻ እንዴት ነው ለሚሉ ሰዎች የአንቺ መልስ ምንድን ነው?
እግዚአብሔር ይባረክ። አንድ ቀን ብቸኝነት የተሰምቶኝ አያውቅም። ሊገርማችሁ ይችላል። እኔ ብቸኝነት የተሰምቶኝ አያውቅም። በጣም አንድ የምጠላው ነገር ምንድን ነው? ይሄ ብቻ ሰርቶ መብላት፣ እሱ ብቻ ነው የምጠላው። እሱ ነው ትንሽ challenge እያደረገኝ ያለው እንጂ otherwise ምንም። በተለይ ደግሞ እዚህ ኦንታሪዮ ከመጣ በኋላ በጣም እንደውም በጣም
አሁን የት ነው የምትኖሪው? ከካልጋሪ ወተሽ?
አዎ፣ ካልጋሪ እና በቃ already ይሄ ካናዳ ከመጣ በኋላ የነበረው ነገር ቀላል አልነበረም። እንደ ጌታ ሆይ አንተ አይደለህ እንዴ እንደዚህ እንደዚህ ያልከኝ ስል ቶሎ ብዬ እንደወጣ ነው የሚያደርገኝ። ከዛ እዛ እንድቆይ አያደርገኝም። በጣም ነው የሚገርመኝ። በቃ እንደዚህ feeling ለምን ምናምን፣ አይ በፍጹም።
ቶሎ ውጭ ይልሻል።
በቃ እኔ አይደለሁም ግን የሚገርም ነገር እኔ ለመቆየት እፈልጋለሁ። ጌታ ሆይ ግን ምናምን አይ ካንት። እኔ ወዲያው ይጠፋና ወይ ዝማሬ ውስጥ እገባለሁ ወይ የሆነ ነገር ትዝ ይለኝና አለቅሳለሁ። የእሱ ነገር በቃ ቁጭ ብዬ አለቅሳለሁ እንጂ በፍጹም በፍጹም እንዲህ ስለሆንኩ እንዲህ ስለሆንኩ። ያው ብቸኛ ስትሆን even if ባለህበት በዚህ ባለንበት ሀገር እንኳን በጣም ትልቅ ተጽዕኖ ነው ያለው ብቸኛ ከሆንክ። በጣም even system ኡ በአንተ ላይ game መጫወት ነው የሚፈልገው። በጣም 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 በግልጽ ነው እዚህ ያየሁት። በጣም።
ግን በዚህ ውስጥ ሁልጊዜ የእግዚአብሔር እንትን አለ፣ የእግዚአብሔር እርዳታ አለ። በዚህ ውስጥ ግን በዚህ ውስጥ የእግዚአብሔር እርዳታ አለ።
Wow, የሚገርም።
አሜን ሃሌሉያ።
በጣም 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 ያሳለፍኩት በተለይ 22 እና ከ21 መጨረሻ ጀምሮ እስከ አሁን እስካለሁበት ያለሁበት ነገር እኔ አልዋሽም፣ የህይወትና የሞት ያህል ማለት ነው። ያ እንዲህ ነው።
እውነት ነው፣ እውነት ነው።
ያለሁበት እንዲህ ነው። ትንሽ this year ትንሽ ትንሽ ይሻላል። Otherwise ግን ግራ እስከሚገባኝ ድረስ በጣም በጣም የሚገርሙ በቃ ምንድን ነው ምን ሆኛለሁ እስክል ድረስ ምን የተለየ ቆይ ራሴን ስቼ ነበረ። በጣም ብዙ ጥያቄዎች። ግን በዚህ ሁሉ ውስጥ የሚገርም ነገር ምናልባት 10 ወይ 20 ደቂቃ ነው በዚህ ውስጥ የምቆየው። ሳላቀው በዛ ያንን Meditate እያደረግኩ ወይ መዝሙር ይመጣልኛል ወይ ቃሉን እከፍታለሁ።
ቶሎ ትወጫለሽ።
ሳላቀው በቃ ስነፈርቅ ነው የምታገኘኝ። በጌታ ነገር።
አሜን። በእውነት።
ይሄ በሰው አይቻልም። እውነቴን ነው የምልህ፣ በሰው አይቻልም።
አይቻልም።
ነገር ግን አንተ እግዚአብሔር ከአንተ ጋር ከሆነ ግን በቃ አይደለም ማን ይቃወመናል አለ አይደል? እነኝህ እኮ ተቃዋሚዎች ናቸው፣ የማትችላቸው ነገሮች፣ ሁኔታዎቹ ምናምን ግን ማንም ሊቃወምህ አይችልም። እሱን በአንተ ላይ ሾመኸዋል፣ በቤትህ ላይ ሾመኸዋል፣ በነገርህ ላይ ሾመኸዋል፣ ራስህን ሰጥተኸዋል። አንዳንድ ጊዜ በቃ እንደዚህ ይሄ መብቴ፣ ልጄ ሆይ መብትሽን እኮ ሰጥተሽኛል ብሎ የሚያስደነግጠኝ ቀን አለ። እንዲህ ለምን እኔ መብቴ ነው። ጳውሎስ እኮ ስለ መብቱ እስከ ሮም ድረስ ሄደዋል ምናምን ምናምን ጥቅስ እፈልጋለሁ። እኔ ነኝ መብትሽ ይለኛል። በጣም ነው በቃ ሰጥተሽኛል። ስለዚህ አልችልም አልችልም፣ በቃ አልችልም።
አሜን። ጌታ ይባረክ። በጣም ደስ ይላል። በጣም ደስ የሚል testimony ነው በእውነት።
እንግዲህ ረዥም የህይወት ታሪክ ነው። ረዥም የሆነ ምስክርነት ነው። እንግዲህ በዚህ በአጭር ደቂቃ ሁሉንም እንጨርሰዋለን ብሎ ማሰብ ከባድ ነው እና ያልተነገረው ይበልጣል ነው። እንደውም አሁን ከተናገርሽው በላይ ያልተነገረው ይበልጣል ነው። እና እንግዲህ በጣም በጣም ደስ የሚል እንትን ነው። እና አሁን እንግዲህ ወደ እንትናችንን ወደ ማብቂያችን ሰዓት እንሄዳለን። I know በጣም ብዙ ልትናገሪ የምትፈልጊው ብዙ ነገር ይኖራል። ያው እንግዲህ መልሱ ክርስቶስ ነው እያልሽን ነው። እና እስቲ ይህንን አጠቃለሽ ህይወትሽን በተመለከተ በቃ እና ለሌሎች ሰዎች ይህንን ለሚያዳምጡ በጌታ ለሌሉ ምን እንደሆነ እንደ ጠቅለል አድርገሽ እንግዲህ ማጠቃለያ አስተያየትሽን ብትሰጪን።
እኔ ሰዎች ሁሉ ክርስቶስን ቢያውቁት፣ ክርስቶስን ቢከተሉት፣ በተለይም ደግሞ አሁን ይሄ ግራ የሚያጋባ ዘመንና system ን ማለፍ ይችላሉ ብዬ አስባለሁ። ይሄ ጭንቀቱ፣ ግራ መጋባቱ፣ ጥያቄው፣ በቃ ሁሉ ነገር ፍርሃቱ፣ ሰው በክርስቶስ ኢየሱስ ካመነ አለቀ። የሚያስፈራውና የሚያሰጋው ነገር የለም። ምክንያቱም እዚህ ምድር የሚኖረው limit ነው። Unlimit የሆነውን የዘላለም ሕይወት ካገኘ ምንም የሚያስጨንቀው ነገር አለ? ይሄ እኮ ቢበዛ 70፣ አሁን 60፣ 80፣ አሁን እንደው እዛም የምንደርስ እኮ በጣም ጌታ የረዳን ሰዎች ስንሆን ነው። ስለዚህ እዛም የማይደረስበት ዘመን ላይ ነው ያለነው። ለዚች ለአጭር ጊዜ ለዚህ ዓለም ምኞት ምኞቱን ተውና ወደ ክርስቶስ ኢየሱስ ተጠግታችሁ ከዚህ ጥፋት አምልጡ፣ ከዚህ ክፋት አምልጡ፣ ከዚህ ጨለማ አምልጡ፣ ከዚህ ግራ መጋባት አምልጡ። ሁሉ ነገር ዓለም ልታቀርብላችሁ ትችላለች፣ ፍጻሜዋ ግን እሳት ነው። ሁሉ ነገር ዓለም ልትሰጣችሁ ትችላለች። ነገር ግን ሰጥታችሁ ደግሞ የማትወጡበት ጸጸት ውስጥ ከታ መጨረሻም ራሳችሁ ነው የምታስጠፋችሁ። ከዚህ ሁሉ ግን የመገላገያውና የማምለጫው መንገድ ኢየሱስና ኢየሱስ ነው።
አሜን።
በክርስቶስ ኢየሱስ አምኖ ከዳነ የዘላለም ሕይወት አለው። የእግዚአብሔር ቃል ሲናገር ምን ይላል? ዮሐንስ 3:16 ላይ በእርሱ የሚያምን ሁሉ የዘላለም ሕይወት እንዲኖረው እንጂ እንዳይጠፋ እግዚአብሔር አንድያ ልጁን እስኪሰጥ ዓለምን እንዲሁ ወደደ። ዓለም እንደዚሁ አትሰጣችሁም። ዓለም destiny ያችሁን አበላሽታ ነው ብትሰጥ። ዓለም ሁሉ ነገር ብታቀርብላችሁ ሲኦል አፉን አስከፍታ ነው። ሰው ወዶና ፈቅዶ ሲኦል ከሚገባ የዚህ በጣም limit የሆነውን የምድሩን ነገር እምቢ ብሎ በኢየሱስ ክርስቶስ በማመን ለዘላለሙ ሕይወት sacrifice ቢያደርግ እድለኛ ነው ብዬ እላለሁ። ወገኖቼ፣ ይህን ሁሉ የምትሰሙ፣ ካለ ክርስቶስ ማምለጫ የለም። ዘመኑ አልቋል። ሁሉ ነገር ተጠናቋል። ሰው በክርስቶስ ኢየሱስ ያመነ ብቻ ነው ዛሬ ተረጋግቶ በሰላም የሚኖር፣ ምክንያቱም ቀጣይ ሕይወት እንዳለው ስለሚያምን። ስለዚህ ወገኖቼ እኔ እጠራችኋለሁ፣ እነግራችኋለሁ፣ በዚህ ክፉ ዘመን ማምለጫ ኢየሱስ ክርስቶስ ብቻ ነው። ወደ ኢየሱስ ክርስቶስ ወደ እረፍቱ እንድትገቡ በአጽንኦት በአክብሮት እለምናችኋለሁ። መዳን በክርስቶስ ኢየሱስ ነው። ማምለጥ በክርስቶስ ኢየሱስ ነው። ይህንን ክፉ ዘመን መሻገር በክርስቶስ ኢየሱስ ነው።
አሜን። በጣም
ወደ ጌታ ኑና አምልጡ።
በጣም እናመሰግናለን። እንግዲህ ያው የሰዓት ጉዳይ ሆነ። እንግዲህ አድማጮቻችን እንዳናሰለቻቸው እንግዲህ ለዛሬ ይሄ ይበቃናል ማለት ነው። Evangelist ልበልሽ፣ ሚሽነሪ ልበልሽ፣ እንግዲህ እኔ ሳቅሽ ጀምሮ የህይወት ታሪክሽ ብዙ አይነት title እንድሰጥሽ ያደርገኛል እና የትኛውን እንደምትመርጪ አላቅም። እንግዲህ አንቺ
እኔ በጣም የምመርጠው አገልጋይ አለምነሽ ብትለኝ በጣም
አገልጋይ አለምነሽ ልበልሽ።
ብዙ አልወደውም። ይቅርታ አድርግልኝ።
Thank you አገልጋይ።
ሰዎች ያው ብዙ ጊዜ complain ስለሚያቀርቡብኝ ነው እንጂ እኔ አልወደውም።
በጣም ጥሩ። አንቺ በምትወጂው እንግዲህ በአገልጋይነቱ እንጸናለን። አገልጋይ አለም እንግዲህ እግዚአብሔር
እዚህ ላይ ልጨምርና እንደው ይቅርታ አድርግልኝና ጳውሎስ፣ ጴጥሮስ፣ እነ በርናባስ፣ እነ እስጢፋኖስ ወንጌላዊ ሚሽነሪ አልተባሉም፣ apostle አልተባሉም። እኛ ኬት አመጣነው? ኬትም አላመጣነውም። እና ስለዚህ መጽሐፍ ቅዱስ ላይ ያልተጻፈልንን እንደው ባንቀበለው ጥሩ ነው። ግን ቤተ ክርስቲያንና የእግዚአብሔር ሰዎችን refuse ላለማድረግ ማለት accept እናደርጋለን እንጂ ትንሽ እኔ ከመጽሐፍ ቅዱስ ውጭ የሆነ ነገር ብዙ አይመቸኝም። ይቅርታ አድርግልኝና አመሰግናለሁ። እውነት ደግሞ እኔም ላመሰግንህ በጣም እወዳለሁ። በጣም ነው ማከብርህ፣ በጣም ነው ማመሰግንህ ለዚህ ጥያቄና መልስ በእውነት እድል ስለሰጠኝ እግዚአብሔር ዘመንህን ይባርክ፣ ቤተሰብህን ይባርክ፣ ተባረክ ብዬ እላለሁ።
አሜን አሜን። እንግዲህ ውድ የእግዚአብሔር ቤተሰቦች የእህታችንን testimony ሰምታችኋል። አገልጋይ አለም እንግዲህ ያሳለፈችበትን የህይወት ጉዞ ጎዳና ምን እንደሚመስል እንግዲህ በዚህ በአጭር ሰዓት ውስጥ እንግዲህ ብዙ ነገር ነግራናለች። ያው ሰፊ ነው፣ ረዥም ነው፣ በጣም ትዕግስትን የሚፈልግ ነገር ነው። ግን ሁሉም በጌታ ተችለዋል ነው እያለችን ያለችው። ስለዚህ ትልቁ ነገር በኢየሱስ ክርስቶስ የማይቻል ነገር የለም እያለችን ነው። እንግዲህ ዓለም ከቻለች እኛም እንችላለን ማለት ነው። እንግዲህ ስላዳመጣችሁን ከልብ እናመሰግናለን። ጊዜያችሁን ሰጥታችሁ፣ ጆሯችሁን፣ መንፈሳችሁን ሰጥታችሁ ስላዳመጣችሁን ከልብ እናመሰግናለን። እንግዲህ በሚቀጥለው ፕሮግራም እስከምንገናኝ ድረስ የዚህ ፕሮግራም አዘጋጅና አቅራቢ ጌትሽ አዲስ ሰው ነኝ። በሚቀጥለው ፕሮግራም እስከምንገናኝ ደህና ሁኑ። ጌታ ኢየሱስ ክርስቶስ ይባርካችሁ። መልካም ጊዜ ይሆንላችሁ።
አሜን።